አረ በማይሞት አሁን እንደዚህ ይገባል። ምንድን ነው እንዴ? በጣም ያሳዝናል። በጣም።
እንዴት አደርክ? ቁጭ በል እስኪ ቁርስህን ብላ።
ወይኔ እማዬ፣ ወይኔ እማዬ፣ ወይኔ ወይኔ።
ምንድን ነው ምንድን ነው እንዴ? ይህንን ነገር ማን ነው ያመጣው? እንዴ ስንቄ?
የሚሰራውን ታያለሽ እንዴ? የሚሰራውን ታያለሽ እንደዚህ ቤት።
ቆይ እሱ በ4 ዓመቱ ድመት የቧጨረችው እንደሆነ 40 ዓመት ሙሉ መደንገጥ አለበት?
በቃ ነው አትናገሪ። የሚሰሩትን አታይም እንዴ?
ዝም በል አንተ።
አትናገሪ።
አፍን ዝጋ፣ አፍን ዝጋ። ነይ ነይ ነይ፣ እንኪ ነይ ውሰጂ፣ ቀይሪ ለሌላ ሰው።
እንዴ
እማማ ልጅ ግን አናቱን እለዋለሁ።
ተው ተው ተው፣ አንተ አተርፍም እንዴ?
ውሻ።
ታላቅ አይደለም እንዴ? ወይ በልብላ ቁርስህን እናቴ። ቁርስሽን አትበይም ወይ?
እየበላሁ ነው።
ይወድዬ አትበይም?
ይኸው ጋሽ።
በይ ሌላ ቅረብ፣ በልብላ።
የሚያይሽ
ይኸው በል።
መኪናዬን አጠብኩት። መኪናዬን አጠብኩት።
ወይ ጉድ! እንደው ይሄ ልጅ ሴት መሀል ተወልዶ ነገረ ስራ ሁሉ እኮ ልክ እንደ ሴት ሆነ እኮ።
እማዬ ደግሞ መቼ ነው ሴትና ወንድ ማለት የምታቆሚው? አሁን የእሱ ደካማነት ከኛ ሴትነት ጋር ምን ያገናኘዋል? አሁንስ የት ልሂድ?
ምኑ
ወደ የት ልግባ? ቆይ በእግዚአብሔር የት ልሂድ? I'm completely losing myself ከዚህ ልጅ ምክንያት።
ምን አደረገችሽ?
እንዴ እንዴ እንዴት ነው የምቀመጠው?
ቁጭ በይ ቁጭ በይ ሩትዬ፣ ቁጭ በይና ቁርስሽን ብይ። ቁጭ በይና ቁርስሽን ብይ አልኩሽ።
እንደዚህ እንትን እያለች
አንቺ ደግሞ ቁጭ በይና ብይ። ምን አደረገች?
ምንም አታደርገኝ ነገር አለ እንዴ? በእሷ የተነሳ ከስራ መቅረት አለብኝ? ጫማ የለኝ፣ ልብስ የለኝ። ለአንቺ ስነግርሽ ደግሞ እሺ አትይኝም።
ኧረ እባክሽን ተይ ተይ፣ ኧረ እባክሽ ተይ፣
ከመልበስ አልፎ እንኳን የት እንደምታደርሰው አላውቅም። ቆይ አንቺ ልብሴን ግን የት ነው የምታደርጊው? ንገሪኝ። አንቺን እኮ ነው።
ኧረ እባክሽ ተይ ወድዬ ተይ ተይ።
ንገሪኝ። ጥቁሩን ኮቴን የት ነው ያደረግሽው? አላየሁም። እንዴ ይሄ እኮ ይሄ ድርቅና እኮ ነው የሚያናድደኝ። እማዬ እሺ ቆይ ስንቄ የለበሰችው?
ኧረ ኧረ እች ደግሞ
ወይኔ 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 እማዬ እማዬ
ውይ
ምን ነው ስንቄ እያየሽ አትቀጭም እንዴ? ምን ያንቀጠቅጥሻል ደግሞ ውባ እንደያዘው። በቃ ቶ ቶ ቶ ና እባክህ ብለህ አንተ ደግሞ እንደው እባካችሁ በጠዋት ጭቅጭቃችሁን ተውና ቁርሳችሁ ምን አለበት ብሉ።
እኮ ንገሪያት እና ምን ልበል?
እኮ እኮ ስትይ ደግሞ ትንሽ
ቁርስ እንዳንበላ የምትጨቅጭቂኝ ላልሽኝ እኮ
እንዴ እማዬ፣ አንቺ እኮ ነሽ እንደዚህ ጉድ የምትሰሪኝ አንቺ ነሽ እኮ።
ምን አደረኩ እኔ? እሺ ምን አጠፋሁ?
ይችን የምታክል አሮጊት ህፃን ልጅ አድርገሽ እንደዚህ ሙልቅቅ የምታደርጊያት።
ኧረ ኧረ እባክሽን ጁቬ እንዳይሰማ።
ማን አባቱ ጁቤ ነው የሚሰማው ደግሞ አንተ እ
ሼባው ነው።
እሜ ደህና ነው።
ደህና ዋለልኝ የእኔ ጌታ፣ ደህና ዋለልኝ፣ ደህና ዋል፣ ሰላም ዋለልኝ።
ቻው እሜ፣ እደውላለሁ።
ወይ እሺ እኔ ጌታ፣ እሺ ሰላም ዋለልኝ።
ሰላም ዋይልኝ። መድኃኒትሽን ዋጪ።
ውጭ እሺ፣ እሺ እኔ
እዚህ ቤት ውስጥ እኮ ከአለማዬ ሰው የለም።
ይሄ ሰውዬ ግን
ዝጊበት።
እማ ይሄ ሰውዬ ግን ምንም የሚያጠራጥር ነገር የለው።
እንግዲህ ልጄ ስወልደው ከነቃጭሉ ነው። ደግሞ ምን ልታወራ ነው? አንቺ ግን ቁርስሽን ሳትበይ ነው የምትሄጂው?
በቃ አልበላም። ልጅሽን ግን ምከሪያት እሺ። ጫማዬን ሁሉ አንሻፋ አንሻፋ ጨረሰችው። ስሚ፣ ከዛሬ በኋላ ጫማዬንም ሆነ ልብሴን አንድ ቀይ ነካ ልብስ እንጂ ደግሞ አንጠለጥልሽ ትለኛለሽ።
እኔ እኮ ጭቅጭቅ አንዱ አረብ ሀገር መሄድ ይሻለኝ ነበረ።
የራስሽ ጉዳይ ነዋ። የፈለግሽበት ሀገር ልትሄጂ ትችያለሽ። ብቻ ቀይ እንዳትነኪ እሺ። አበዛሽ አሁንስ።
በቃ በይ እሺ።
እማዬ እኔ እኮ አንቺን አክብሬ ነው እንጂ አናቷን ነበር የምላት።
ዝም በይ አንቺ ዝም በይ። እውነቷን ነው እሷ የተናገረችው። ዝም በይ ዝም በይ።
እንዴት እንደምትናገር አታይም? እኛ እንዴት ነው የምንኖረው?
ይሄንን እዚህ ድረስ እየቆለፍሽ ይሄ እሷ ልብስ አይደለም እንዴ?
እባክሽ ተይው እንላለን። ለመቶ ብር ቦዲ ደግሞ እሱ ለእኔ ጊዜ ሲሆን እኮ ነው እንዲህ የሚያደርጋት።
ለምን ትነኪባታለሽ አንቺ? መጀመሪያ ለምን ጠይቀሻት አስፈቅደሻት አትወስጂውም?
ሲጠይቋት መቼ ይወድላታል?
እንዴት አለ አበሳ ነው የገባው ስራ።
ለማንም ስትሰጡንና እኔ ግን በአይኔ እንኳን ሳይ እንዳብድ ያደርጋታል።
ኡፍ መቃጠል። ኧረ
ደረጀ፣
ደረጀ ይጠራል፣ እባክህ ሂድ።
ኧረ ስንቄ እባክሽ ይሄንን ጥሪልኝ።
ቁርስ እየበላሁ አይደል እንዴ?
እየጠራ አይደለ እንዴ? አንተ ምን ሆነሃል?
እባክህ አንተ አታሰድበኝ።
ስትፈልጉ እህል ንጉስ ነው ትላላችሁ፣ ስትፈልጉ ንጉሱን ረግጠህ ሂድ ትላላችሁ። እንዴ አሁንስ ባሪያው አደረገኝ እንዴ? ምን
ኧረ ተው፣ ምንም ቢሆን ተው፣ ታላቅ ነው ደርዬ። ምን ሆነሃል?
ታዲያ ይሄንን ካልሽ ምን ቀድመሽ አትወልጂኝ?
ይሄ ልጅ በቃ እውነትም ፈንድቷል እንደው።
ወይ ጉድ ብዙዬ፣ ወይ ጉድ!
ኧረ ትዬ ወይዬ፣ ምን ነው?
ብዙዬ እንዴት አደርሽ?
ደህና ነሽ? ደህና አደርሽ? እንዴት አደርሽ?
ደህና አደርሽ? እንዴት አደርሽ?
እንዴ ምን የሚያስቅ ነገር ተገኘ?
እንዴ ልጆችሽ ናቸው የሚያስቁኝ፣
እንዴ
ይጨቃጨቁልሻል እኮ።
ምን እያሉ በይ
ወይ ጉድ! ሁለቱንም እኔን ሰላም ለማለት ማን እንደሆንኩ ሊለዩኝ አልቻሉም።
እስከዚህ
ኧረ እባክሽ ተይኝ። ደግሞ ያንን ሹሩባ ልጅሽን ወይ ትንሹን ውጭ አይቼው አልኩሽ፣ እንደው ቁርጥ ቴዎድሮስ
ትንሹ እሱስ ከሳቸው በምን ተናንሶ ብለሽ ነው?
እንዴ!
ይኸው ቦሌ ሮድ ያሉትን ቺኮች ከንፈር የሚጠጣ አይደል እንዴ?
አይ እንዴ ብዙዬ እንዴ ቀረሽ እንዴ?
ወይ
በጉድ የወጣ ዛሬ እኮ ስላሴዎች ናቸው።
ወይ በሞትኩት ጉዶኛለሁ። ወይ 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 አበዝዬ፣ ምን እኔ አሜሪካ ጉድ ሳይሰራኝ ይቀራል ብለሽ ነው?
ረግ ምን
እርስት አድርጌው እኮ ነው። አበዝዬ መጣሁ ልብሴ ቀይሬ።
አሁን እንደው አሜሪካ አሜሪካ አሁን ስላሴንና አሜሪካንን ምን አገናኘው? እንደው ወይ ጉድ! ሰበብ እኮ ነው ለእኔ ለመናገር ያለችው። እኔም እሄዳለሁ እባክሽ፣ እድሌ ሲሳካ እድሌ ሲቃና አለ ጥል እየገሰሰ ትዘባነንብን እንጂ ግድ የለም ብዙዬ።
አበዝዬ አፈር ልሁን። አንቺ እኮ የተባረክሽ ሰው ነሽ የእኔ እናት።
አዎ እንሂድ እንሂድ እንሂድ።
ቁጭ አድርጌ
አዎ አዎ። ቆይ ብዙዬ፣ ይሄ ልጅ ምን እስኪሆን ነው የምትጠብቂው?
የቱ
እንዴ ይሄ ኢሳያስ ነዋ እንዴ! መላ በይው እንጂ እንዴ! ሆዱም ቂም መቋጠር ጀምሯል እንዴ! ጸጉሩም እንግዲህ ምን ቀረው? ኋላ ይቸግራል።
አበዝዬ ከሆነልኝማ እኔ መቼም እምቢ አልኩ ብለሽ ነው። የዛሬ ልጅ ሆነና ነው እንጂ ነገሩ።
ቆንጆ ልጅ ፈልጊና ዳሪው እንዴ! ኋላ ትንሽ የቆየ እንደሆነ ሚስቱን እማዬ ይልልሻል። ኋላ ነግሬሻለሁ።
አይ አበዝዬ፣
ይኸው ይኸው
አቤት አንቺ፣ አቤት አንቺ፣ አቤት አንቺ፣ አቤት
እኔ ነገርኩኝ። እውነት እንዴ
ደርዬ prison አመጣህ እንዴ?
አዎ 19 ወጣ ብሎ ሰጠኝ። እንደገና ነገ ደግሞ ቢወጣ ብሎ ለብቻ ሊያከራየኝ ነው።
ስንቄ
ስንቄ! አቤት
አንቺ ደግሞ ጆሮሽ አይደል እንደኛ
አቤት።
Prison እንድታይ ነው። ስንት ነው?
99 ቁጥሬን ነው።
Excuse me, 98 ሆነ እንኳን ሾፌዋለሁ። አዎ ይሄን አይቼዋለሁ። ምን ነው
ታች ልጅ ጨምራለች።
ይሄ?
እንደ አንቺ ምን አስጨነቀሽ እንደ?
ኧረ እኔ ጨምሬልሻለሁ።
አንተ ደርዬ ልጅ በቃ ፊልም ስታይ ነው እንደምትለው።
እኔ ራስሽ አይደለሽ እንደ እየጠራሻት?
አሁንማ ስራ ጨርሳለች ብዬ ነው። ሰበር ዜና ሰማችሁ?
እኔ
ኧረ እኛ ቤቱ ሄነሪ ሊፈርም ነው። ምንድን ነው የምታወሪው?
ምን ነው የምታወሪው?
ኢሱ ሊያገባ ነው።
ማሼባ ሃሌሉያ።
ማንቼን አይችሉትም እያለሁ
ማነው ፈጣን ለማን ልሳ
በእናትህ
ትቀልዳለህ።
በእናትሽ ልቀልድስ ብል በዚህ ይቀልዳል እንዴ? በእናትሽ እንደውም ተይ ለ45ቱም ታቦት
ኧረ ብትገባ እኮ 44 ታቦት እኮ ነው ያለው። አንተ
ሃሌሉያ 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 ሃሌሉያ
ሃሌሉያ ሃሌሉያ ሃሌሉያ ሃሌሉያ
ሃሌሉያ ሃሌሉያ።
ሃሌሉያ።
የምን ጮት ነው?
እኮ እናንተ ግን የምን ጩኸት ነው?
በለዚህ በሚያስጫው ትላለች። ያን ያህል ክላክስ አድርግና በር ስደበድብ የት ነበርሽ አንቺ? ምንድን ነው የሚያስጫዋችሁ? ምን ሆናችሁ ነው? ምንድን ነው ሆናችሁ? ተናገሩ እንጂ።
እንትን ደሬ ንገረኝ።
አንተ አምልጦ እኮ ነው።
ማን ያመለጠው?
እስኮፊልድ ወንድሙን ይዘው ከእስር ቤት አመለጡ።
እና
እና celebrate እያደረግን ነው።
በጣም ነው የምታሳዝኑት። በጣም መቼም እናንተ እያላችሁ እዚህ ቤት መተኛት አይቻልም። ሽልተኛ ነው ልብስ ቀንስልኝ። ሜት ሄዳል
እማዬ ራሷን
አዎ አሟቸው ተኝተዋል።
ሆስፒታል ሄደች።
ኧረ ምን በወጣቸው እዛው አሜሪካቸው ይታከማሉ።
ቤት
እንዴ ግን እኮ የስዬ እውነቷን ነው። እዚህ ሀገር ምን አይነት ዶክተር አለ?
ዮዲ አንቺ በጣም ያሳዝናል። በጣም ያሳዝናል። ዮዲ ተይ እንጂ እማዬ እኮ እኛን ያላባት እኮ ነው ያሳደገችን አይደለም እንዴ?
አሁንስ እንደው ይሄ ሰውዬ ከውጭ ነው ከውጫሌ ነው የመጣው? ኧረ ግራ የሚያጋባ ነው።
Where's my baby? What's so funny? What's so funny? What? It's bread. እንዴ ምንድን ነው የተለቀለቃችሁት? ምንድን ነው? ምን አባክ ነው ናቸው? ሴታ ሴት ፍርስ!
እሱ ነው የጮኸው። ምን እንዳስጮኸው ጠይቀው።
እናንተ እያላችሁ እዚህ ቤት እንዴት ነው የምተኛው? እኔ ግን ምንድን ነው
እሱ ነው እኮ የጮኸው።
ምንድን ነው የሆናችሁት? ቆይ እናንተ ሰው አይተኛበትም እንዴ? ነው ሰላም ነሳችሁት
እንዴ? ደነገጥኩ እኮ ብትት ብዬ ተነሳሁ። እንዴ ደህና ደነገጡኝ። እንዴ የሚሆኑትን ነገር አታይም እንዴ? የተቀቡትን ነገር ተመልከች እስቲ ተመልከች፣ ምን እንደተለቀለቁ ተመልከች።
እንዴ? አይደለም
አያሳፍርም?
ይኸውልህ ምን መሰለህ፣
ኧረ እማዬ አንቺ ደህና ደሪ እማዬ።
ደህና ነህ። ኧረ እባካችሁ፣ ኧረ እባካችሁ ልጁ ይተኛበት እባካችሁ።
እማዬ እሱ እኮ ነው የጮኸው። ምን ሆናችሁ ነው? አንቺ ምን ሆነሽ ነው? እኔ እሱ
አንተስ ምን ሆነህ? በየክፍላችሁ ግቡና ተኙ። አሁን ቶሎ ዳይ ቶሎ። ምንድን ነው? በስመ አብ ወወልድ ወመንፈስ
ምንድን ነው ግን እዚህ ቤት ምንድን ነው መተኛት አይቻልም?
ምንድን ነው?
እንደማይ እንዴ ምን እኔ ስብሰባ አለኝ ነገር ለምንድን ነው የማልተኛበት?
ምን ላድርግ እኔ እንግዲህ?
በርበሬ ይፈጫል።
ወደዚህ ደግሞ እዛ ሂጂ እዛ ሂጂና ተኝ እዛ።
ሂጂ ተኚ፣ ሂጂ ተኚ።
ምን ትመስላለች?
የት ነው የምትተኚው?
በእናታችሁ
እዚህ እዛው መኝታሽ ላይ ተኚ።
ምን እዚህ ምን ይከፍልባ እንደ በዛ እማዬ፣ እውነቴን ነው እንዴ ደስ አይልም።
በእንቅልፍ ልቧ መታ ነው ስንቄ።
እውነቴን ነው። እዚህ ቤት አንቺ ነሽ ለእነዚህ ልጆች ፊት እየሰጠሻቸው እንደምታደርጋቸው። እማዬ ደህና ደሪ እንዴ።
ደህና እደር፣ ደህና እደር የእኔ እናት።
እቺ ናት እንጂ የሆነች የሆነች እቺ ናት እንጂ ምኗ ነው ሰላሳ
ኧረ እባካችሁ፣ ኧረ እባካችሁ ሰው ሰላም ስጡ። ሂጂ ተኚ ስንቄ፣ ሂጂ። ሂጂ። እቺ ደግሞ እንደው
ይኸውልህ ስጮህ
ሩት
ሩትዬ ነይማ፣ ነይ የእኔ ቆንጆ ነይ። ሩትዬ ግን አሁን እንደው እውነት እንደው ኢሳያስ ማርታን ያገባታል?
የማናት ደግሞ ማርታ?
ማርታ አሁን ጠርተሽ ነው? የት እያበዝልሽ ነው?
ያምሻል ሆነሽ ጋንድያ ነገር እኮ ነው። ታዲያ እንዴት ነው ኢሱና ማርታ የሚጋቡት? በምንም አይነት እኮ match አያደርጉም። እሺ ከሷ ብሶ አገሩ ጠቅላላ ነው የምትንቀው።
እሺ ዝም በይ፣ ቀስ ብለሽ አውሪ። ምን አለ ቀስ ብለሽ ብታወሪ በእግዚአብሔር።
እንዴ አንቺ ነሽ እንጂ የሚያምሽ።
አንቺ ያምሻል እንዴ? አንቺ ቀስ ብለሽ አውሪ።
ምንድን ነው ይሄን ያህል እኮ የሆነ የሀገር ጉዳይ እኮ የምታወሩ ነው የሚመስለው።
ደርዬ ከእሱ አይተናነስብን።
እንዴ ቆይ ደሬ፣ ይሱ ማንም ቢያገባ ጥሩ ነው?
ማርታ ነው።
ማርታን
ማርታ
አዎ።
ማን ነገረ?
እና ሼባ ማንን ሊያገባ ይችላል? በዛ ላይ የ marriage counselor ኣት እያበዛሽ አስቢ ውስጥ ሁለቱም የጋራ የሆነ የሚያወሩት ነገር አያጡም እባክሽ።
እንዴ
ማርታና ሼባው 1-0።
አይ ስነ ስርዓትሽ ደርዬ።
እኔ እኮ ልጅቷ
ወንድሜ እኮ modern ነው ደግሞ ከዚች ከግርንድስ የሆነች ዝጋታም ነገር ከዚች ጋርማ ሊጋባ አይችልም መቼም።
እንደ እነሱ ከተግባቡ አንቺ ምን አገባሽ?
እኔ እኮ በዛ ላይ ልጅቷ weird ነገር ነው የምትመስለኝ። የወድዬ የምትለብሰውን አለባበስ አይተሻል?
ቀላል
ሊፕስቲክ እንኳን ስትቀባ እኮ ጥርሷን እንዳይቀር አድርጋ ነው።
እንደምታስጠላ።
በዛ ላይ ቤታቸው ካለው ሰዓሊ ጋር የሆነ ነገር ሳትጀምር አትቀርም።
እና ቢሆንስ የሳሊ ፍቅር ይቆያል ብለሽ ነው? ስሎ ሲጨርስ ወይ ይሸጣታል ወይ ቀዶ ይጥላታል። በቃ ከዚያ ያልፋል።
No, no ዮዲ፣ private collection ም ሊያደርጋት ይችላል።
ወይ ፈጣሪ!
ዋናው ነገር የትያበዝ ቀልብ ሼባው ላይ ማረፉ ነው።
እኔ ግን ልንገራችሁ አይደል፣ ስሙ፣ ወጣም ወረደ አገባትም አላገባትም ከዚህ ቤት ውልቅ ማለት አለበት። እንዴ
ማርታ sister in law ኣችን ስትሆን አልታያችሁ?
እንዴ! ኧረ በጣም እኮ ነው የሚገርመው።
ቆይ እሺ፣ እኛ ለምን ሌላ አማራጭ አንፈልግም?
ኧረ ሩት shame ነው እንዴ! በጣም ይደብራል።
ቆይ ምን አይነት አማራጭ እንፈልግ ሩትዬ? ምንድን ነው ማድረግ የምንችለው? እንዴ
ጓደኞቻችሁ አይደብራችሁም?
እንዴ መቼም ከዚች ከሆነች ከዚች ከእግር እንድትጋ ከሚጋባ መቼም ይሻላል።
እንዴ 10 እጥፍ። እኔ ግን ወጣም ወረደም አገባትም አላገባትም ግን ከዚህ ቤት ውልቅ ማለት አለበት። ምንድን ነው ምንድን ነው?
ምኑ ምንም
እና ምንድን ነው 10 ጊዜ ልብስሽን የምትቀያየሪ ልትወጪ ነው እንዴ?
የት ነው የምወጣው?
እኔ ምን አውቃለሁ?
ቆይ ግን እናንተ እኔ ከዚች ግርንድስ በምን አንሳለሁ? አዎ እቺ ማርታ ከምትባለው ግርንድስ እኔ አንሳለሁ? አያስቅም። አይገርምሽም? እውነቴን ነው አያስቅም።
እንዴት እንዴ!
ሁለታችንም እንቀርባለን። ጋሼ ራሳቸው ይመርጣሉ።
ምነው እዚህ ብቻሽን? እንዴት ዋልሽ? ደህና ዋልሽ?
ደህና ዋልሽ? ምን ነው እዚህ ብቻሽን?
ያ ሚሊኒየም ጽሕፈት ቤት ይሰራል ያልኩሽ እህቴ ልጅ እሱ መጥቶ አሁን ሸኝቼ እኮ እንደቆምኩ ነው የመጣሽው አንቺ።
እሺ ምነው ብዙዬ አስመለጥሽኝ አስመለጥሽኝ። ምነው ብትጠብቀኝ ኖሮ እንደው በእናትሽ ምነው
ዛሬ መቼም እቅዴን በሙሉ ነግሬው ስነሰቅስ ቤተሰቡ በሙሉ ፍርስ ሲል ነው ያለው።
ምን ነገርሽው? ምን ነገርሽው?
ይኸውልሽ የመጀመሪያ እቅዴ ይሱዬ 50 ዓመት ሳይሞላው መዳን።
እሺ ጎሽ በጣም ቆንጆ አድርገሻል ብዙዬ። ታዲያ እኔ ነኛ ዛሬ የማኪያቶ ተረኛ እኔ ነኝ የምከፍልሽ።
ስሚ፣ ለምንድን ነው ካልሲዬን ያላጠፍሽው? ለምንድን ነው ክፍሌን ያላጸዳሽልኝ?
እንዴ ስራ በዝቶብኝ ነበር።
ንገሪኝ። ምንድን ነው ስራ የበዛብሽ? የኔን ካልሲ ለማጠብና የኔን ክፍል ለማጽዳት ነው አንቺ ስራ የሚበዛብሽ? አልጋውን ስታነጥፊው ካልሲውን ልታጥቢ ክፍሉን ልታጸጂ ትችይ አልነበር እንዴ?
እንዴ አልጋውንም ቢሆን የተባለውን ሰምተዋል።
ምን
ለዛሬ አንጥፊላቸው፣ ከዛሬ በኋላ ግን እራሳችሁ አንጥፉ ተብሎ የለ እንዴ?
ማን ነው እንደዚህ ያለው? በፓርላማ ነው የወሰናችሁት?
እሱን እኔ አላውቅም።
እ?
ግን ደግሞ በቃ አለ አይደል በቃ እንዴት ነው በፍቅር ከጠየቁኝ ደግሞ ላነጥፍልዎት እችላለሁ።
ኧረ በማይሞት በፍቅር
ስለው በቃ ስንቅዬ፣ የኔ መቤት፣ የኔ ፍቅር ብለው 10 ጊዜ እንኳን ቢያዙኝ በ overtime ም ቢሆን አነጥፍልዎታለሁ።
ኧረ በማይሞት ምንድን ነው የምትቀባጥሪው አንቺ ልጅ? እንዴ ምንድን ነው የምታወሪው?
ምነው እኔ ከዛች ከማርታ አንሳለሁ እንዴ?
ማነው ማርታ?
እቺ የኛ ጎረቤቷ ግርምስ
ምንድን ነው አንቺ
ምንድን ነው? እኔ አትይኝ ያልኩት ምንድን ነው የምትቀባጠረው እንዴ?
ስዬ ሚስት ማግባት ነው። ይኸውልህ ሁልጊዜ እኮ የአሮጊት ቤት አይደላም። የምትቆጣት የምትጮህባት ሚስት ማግባት፣ ሌላ ምን ያስፈልጋል?
ካልሲ ለማሳጠብ ደህና ደርሽ።
ምንድን ነው አንቺ አፍሽን የምታቆሚው?
ምን አደረኩ?
ለምን ለቤቱን ያልጠረግሽለት?
መቼ እንደው ስላዝን አይደል እንዲሁ ያልኩት እትዬ፣ ውጭ ውጭውን ስናይ ቆየሁ። በዚህ ላይ በርበሬ ቀነጠስኩ።
ታዲያስ ቢሆንስ በያመጅ ጥረጊለት፣ ጥረጊለት። ምን ነው አንቺም አለሽበት እንዴ? ወዲህ
እማዬ overtime ለምትሰራበት ይከፈላታል። እንዴት ነው በአንድ ቤት ደግሞ ሁለት ቤት ታጸዳ?
ምንም ቢሆን እኮ ልጄ ነው እንዴ።
እንዴ ምን አይነት ንግግር ነው የምትናገሪው እማዬ? ቆይ ተወልዶ ባደገበት አልጋ ላይ የተኛ ማለት ይገረዝበታል የምትይው?
እሺ ለማንኛውም እናንተ ልጄን ብቻ እንዳታሳብዱ።
አንቺ ምን አሽኮረመመሻል? ተቆጣሽ እንዴ?
ጋሼ ይስዬ፣ ኧረ ምን በወጣ የእኔ ጌታ። እሱማ በቃ ልክ በፍቅር ስንቅዬ የኔ መቤት ልክ እንዲህ እያለኝ እትዬ ገብተው አቋረጡን ጨዋታችን። በቃ ነይ። እፎይ። ማርቲ፣ ኧረ ማርቲ ነይ ውጭ እባክሽን እንሂድ። ወይዬ ይቺ ልጅ ምን እየሰራች ነው? ኧረ ማርቲ ማርቲ ነይ ውጭ እንሂድ።
እናት እማዬ ብርድ ልብሱን እያነሳሳሁ እኮ ነው። መቼ ነው የሚታጠበው?
ወይ ጉድ! ለሚሊሊሙ አንደኛውን ይታጠባል። ታዩና ነይ። አይ አንቺ ነገር ነይ በቃ። ምን ትገለፍጣለህ? ግልፍጥ።
ጥናቱን ጨርሻለሁ። እንደሚያዋጣኝ ደግሞ ምንም ጥርጥር የለውም።
እንዴ ዳብዬ ዛሬ ቅማል እንዴ? እጂ ሚቃ ሚቃ መሽችም ትላለች። እንደ ልጄ ብሎ ነው ትመኝለት አንቺ።
አትሰሚም እንደማዬ የሚያወራው? ስማ ደርዬ፣ ያሰብከው ፊልም ለመስራት ከሆነ እኔ ዳይሬክተሩን እልሃለሁ።
ቀልደሽ ሞተሻል።
እውነቴን እኮ ነው ደርዬ። በአሁኑ ጊዜ እውቀት የማይጠይቀው ስራ እሱ ነው ብዬ ነው።
እስቲ ሌላ እውቀት የሚጠይቅ ነገር ንገረኝ እስቲ። አንድ ኢትዮጵያ ውስጥ ለመኖር እውቀት የሚያስፈልግበት ደረጃ ላይ አልደረስንም። ሁለት ዮዲ እባክሽን በእግዚአብሔር በዚህ በሚሊኒየም ስለማታውቂው ነገር ላለማውራት ቃል ግቢ።
አንተ አፍህን አትክፈት እንዴ።
አስቢው እስቲ 700,000 ዲያስፖራ ሀገር ውስጥ ሲገባ የስጋ ዋጋ ስንት እንደሚገባ አስቢ። ዳው ዕቁብ ገብቶ እንኳን አይችለው። እኔ ታዲያ ከአሁኑ እየዞርኩ ፎቶ አንስቼ በኋላ ስጋ ለሚያምረው 2 ብር እንኳን ብሸጠው ያዋጣል።
አሁን አንተ በአንተ ቤት ተናግረህ ሞታል አይደለም?
አይገርም እኮ
ነገ ተነሳና ብድር ጥየቃ ባንክ ሂዳ ፕሮፖዛልን ይዘህ ምን ጅል መቀለድ ነው።
ምን ቀልድ ነው? አበሻ እንደሆነ ከማርስ መጣ ከአሜሪካ ሆዱን ይዞ ሲመጣ እንጂ ሌላ ነገር አለ።
ሆዱን እኔ እኮ ምንድነው ከውጭ የሚመጣ ሰው ላይ እናንተ አለባችሁ ችግር።
ዳሬ
እሺ እሱስ ሆዱን ይዘህ ይምጣ፣ አንተ ምን ይዘህ ልጠብቀው ነው? አንጀትን ልጣሻ ይህ ሲያስጠላ።
እባክህ
ይሄ ለሚያስጫት እንጂ
ብላ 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 ብላ
ስማ እሜ፣ ይሄ ልጅ 2 ቀን ሙሉ መኪናዬን አላጠበልኝም። ነገ ደግሞ ጠዋት ተነስቶ እንዲያጠበልኝ። እሺ
ትከፍላል።
እሜ ካንቺ ነጠለኝ። ይሄ ልጅ ግን አፍንጫውን እለዋለሁ። መኪና ለማጠብ 20 ብር፣ ዘይት ለመቀየርና ሞተር አንስቶ ለማሞቅ 10 10 በድምሩ 20 ብር፣ 40 ብር የሚሰራው ስራ ታያለሽ።
ለምን
ትክክለኛ ነው። ጊዜያዊ ቢዝነስ ነው። ስራ ፍጠሩ ምናምን ትላላችሁ። ስራ ስንሰራ ደግሞ ስድብ ምናምን የመክፈል ግዴታ የለብህም። እኔም ደግሞ ላቤን በነፃ የማፍሰስ ግዴታ የለም።
አንተ ውሽ አቁም ያቁም።
ኧረ እትዬ እንዴ!
እሜ እኔ አንቺን አክብሬ ነው፣ እውነቴን ነው የምልሽ።
ታያ በቃ እሺ ተው
እንዴ አይ አይደለም ይኸውልህ፣ እንዴ እኔ ይሄ ልጅ በጣም ይጨማለቀው፣ ግን ለምንድን ነው ስነ ስርዓት የማይዘው?
እንዴ በቃ
እሺ ጠብልኝ መኪና እንጂ ሌላውን ሌላ ጊዜ መነጋገር እንችላለን። እሜ
በቃ ቀብድ 20 ብር ትከፍላለህ። እኔ እኮ እንደውም እችን ቦርስ ሸጬ እኮ ፕሮጀክት ማሳካት እችላለሁ።
ያበይ ያበይ እና ያበይ ልብስ
ምን አልካ? የአባትን ቅርስ እዚችው ቆማ አፈር ይበላታል እንጂ እያየሁማ አትሸጥም።
እንዴት ነው በቃ እኔ አበሻ ካልሲም ቢሆን አይጥልም ብዬ ነው።
እና ግን አንድ ነገር ትሰሚኛለሽ? እውነቴን ነው፣ ከልቤ ነው የምነግርሽ። እኔ ይሄ ልጅ ግን ሆን ብሎ አስቦበት በክፉ ልቦናው ተነሳስቶ የራይስ ሰዓት ጠብቆ እችን ቮልስ ሊፈታ ስለሚችል ቤተሰቡ ሁሉ የተለየ ትኩረት ሊያደርግበት ይገባል።
ልክ ነው።
እውነት አደራ ስንቄ ደህና እደሪ እማዬ።
ደህና እደር የእኔ ጌታ፣ ደህና እደርልኝ፣ ደህና እደር።
የምሬ ሰውዬ ሊከፍል ነው እንዴ? ደርዬ በ share እንስራ።
No, no፣ ረዳት ሆነሽ ትጀምራለሽ። አያያዥሽ ታይቶ ታሰብልሻል።
12 አድርግ ያ ኧረ የምን ቀልድ ነው?
ቀልዳለሁ ብትይ ምናምን ብትይ አልቀበልም።
ሩታዬ ግን አንቺም ልትሰሪ ፈለግሽ?
እንዴ በቀን በቀን ካንቺ አስር ከመለመን መቼም ይሻላል።
ወይኔ ጉድ! እሺ
ኖርም
በእግዚአብሔር በእግዚአብሔር። ምን ነው አባት እየተናገረህ እንዴ?
ጠይቂው።
ምን ነው ተቆጣኸው እንዴ?
ጠይቀው ምን አባቱ አቅለታለሁ።
የሰራሁበትን ከለከለኝ።
ለምን በጨዋ ደንብ ተነጋግራችሁ?
ዛሬ ሲል ነገ ሲል እኔ ደግሞ በቃ አንቺ ደግሞ ታላቅ ነው አክብርትኝ የለ ታላቂ ነው ብዬ አመንኩት። ታላቆች ግን መከበር ብቻ ነው የሚፈልጉት። ለመከበር ደግሞ የሚያስከብር ስራ ያስፈልጋል። ለእድሜ ከሆነማ የዚህ ቤት ድንጋይም ይበልጠኛል።
አንተ ውሻ፣ የውሻ ልጅ ወይ እንደው ፈጠርሽ ይቅርበኝ፣ ይቅርበኝም እንደው ሳት ብሎኝ ይቅርበኝም በጡትሽ እንደው በጠባው ጡትሽ እንደው በጠባው ጡትሽ ትፍብኝ ትፍብኝ።
የኔ ባል ይቅር ብያለሁ። በቃሽ ቱ ብያለሁ። ቱ ይኸው ቱ ብያለሁ።
ይሄ ነው እኔ ከደህና እናቴ ለምን እንደሚያጣላኝ እኔ።
Hi፣ እንዴት ናት? ሩት የለችም እንዴ?
ጎሽ የኔ ልጅ ለክረምት የሚስማማ ልብስ ነው የለበሽው።
እንዲያውም ሞቆኛል። ይሄ global warming ሊያሳብደኝ ነው።
ሱዚዬ እንዴት ነሽ?
ሰላም ነሽ?
ደህና ነሽ ወይ?
አለሁልሽ፣ አለሁኝ።
እንዴት ነሽ?
ብታይ አሌ ዛሬ ጫካ አልሄድም ስለው በጠዋቱ ተናዶ በረንዳ ላይ dump አድርጎኝ ሄደ ነው የምልሽ።
እሱ ልጅ ደግሞ የሆነ የሚስት ዘር ሳይኖርበት አይቀርም። ጫካ ጫካ ይወዳል።
ያ ለዛ እኮ ነው የሚያስፈራኝ።
እማዬ ሱዚና ታውቂያታለሽ?
እሺ ብዙ እየጥየሽ ጠፋሁ አይደል?
አዎ።
ኦ እሱ አውቃታለሁ። እንዴት ነህ?
ያ ከ state ነው የመጣ ያልሽኝ brother ሽ የት አለ? ምነው እነ ማሜ ፈራሻቸው እንዴ? እሳቸውም እኮ የዲያስፖራ part ናቸው።
እዛ
ይገባል አይደል ማሜ?
በሚገባ በሚገባ። ወይ
ወይ ጉድ! እንደው ኦ ጉድ እኮ ነው።
ውይ
ዘንድሮ ካበደው ለማበድ የተዘጋጀው ይብሳል ይል ነበር ኃይልዬ፣ ነፍሱን ይማረውና። ይቺ ደግሞ የማናት የደረቀች ቋንጣ የመሰለች በይ
አይ አበዝዬ የሩት ጓደኛ ናት።
ወይ
እሷ እኮ ገና እማታመጣብኝ ጉድ የለም ብታይ።
እና ያለባበሷ ምንድን ነው?
አበዝዬ ይኸውልሽ ምን መሰለሽ አበዝዬ፣ እዛ አሜሪካ ልጆቹን ብታያቸው እኮ።
ኧረ እንደው ተይ ብዙዬ፣ ማኪያቶ ልጋብዝሽ አይደለ ያልሽኝ?
አዎ እሺ እሺ፣ ውይ ረሳሁት።
ታዲያ እንሂዳ እንሂድ።
እኔም ጨዋታ ያዝኩና
ምን የጁቬዎቹ ተጋባብሽ እንዴ?
ራዊ ያነበር እንዴ አትበይም ቶሎ።
Okay ማንኪያ የለውም።
ሱዚ ትንሽ ቀርቧል።
የታለ ዲያስፖራሽ መንፈስ ሆነ እንዴ?
ተኝቷል አላልኩሽ?
I don't believe this። እስካሁን ራሱ አልጋ ሆኗል በይኛ።
ስሚ ወንድሜንማ እንዲህ አትይውም እሺ? ይሱ።
ሊመጣ ነው። ቢ ምን ይምጣልሽ?
ጽጌ ጽጌ፣ ቀዩን ጡት ማስያዣ እንዴት አደረግሽ? አጠብሽው እንዴ?
አዎ እንጠብበኛችሁ ይሄ ጉድ ቀን እስኪ ላጥበው ነው ዮዲዬ፣ ላጥበው አውጥቼዋለሁ። ቆይ የጀመርኩትን ልጨርስ ብዬ ነው።
ዛሬ ጉድ!
እህትሽ በጣም ነገረኛ መሆኗ በጣም ከድምጿ
ዮዲዬ ጓደኛዬን ታውቂያት?
Hi ዮዲት።
ሱዛ ሁሌም እንደዚህ ነው።
አይ እሺ፣ ሰላም።
ምን ማለት ነው?
Okay፣ ሰላም።
I know. I see nothing diaspora in you. ታውቂያለሽ፣ ምንም ከ state የመጣ አይመስልም።
ኧረ በማይሞት ምን መሆን ነበረብኝ?
I don't know. ምንም እንደጠበቅኩ አላገኘሁም። Style በሙሉ local ነው።
እ? Local local ስትይ ማለት አልገባኝ።
በቃ አለ አይደል፣ State ም Europe ም አረብም ያልሄደ የሀገር ውስጥ ምርት ማለት ነው። Like እንደ ጫማ ምናምን።
እንዴ?
እውነቴን እኮ ነው። አንቺም ከዛ ነሽ የኔ እህት።
ማለት no, እኔ እንኳን localite ነኝ።
ታጥቤ ልምጣ።
በእናትሽ።
ሱዚዬ እኮ እብድ ናት። እየበላሽ
It's okay with me. ግን ችክ አላልሽም እዚህ ሀገር መኖር?
ቡና ላፍላ?
No, የትዬ ቁርስ የበላ አይመስለኝም። ቁርስ አቅርቢላት መጀመሪያ።
እሺ፣ ከበላ በኋላ ላፍላ።
ትችያለሽ።
እሺ። ሽትዬ look አላርገው።
አንቺ ኧረ እባክሽ ግን።
እናንተ ደግሞ እንደው ሰው ከተማረ ሰው ጋር ሲግባባ አይናችሁ ደም ይለብሳል። ምን አለበት አሁን ይስዬ፣ እኔ ደግሞ look አለው የማደርገው ታየኛለህ። ቆይ አሳያችኋለሁ።
ይቅርታ ሱዚ፣ አንድ ጥያቄ መጠየቅ እችላለሁ?
Of course you can.
ስልሽ እንደው ሀገሯን ለምንድን ነው እንደሱ ያልሽው?
Are you joking? እኔ ከእንግዲህ አንድ አመት እዚህ ሀገር ብቆይ ራሴን ነው የማጠፋው።
በጣም selfish ነሽ ማለት ነው። ቆይ እንዴት በዚህ እድሜሽ ሀገርሽን ልትጠይ ቻልሽ?
Selfish ነሽ። እስኪ ዓይንሽን ገለጥ አድርገሽ ብትመለከች እኮ ያለንበት ቦታ በጣም አስፈሪ ነው። Danger ምልክት ካልተለጠፈ አይገባኝም ካላልሽ በስተቀር።
በእርግጥ በዚህ ልንስማማ እንችል ይሆናል። ሀገር ግን ሀገር ነው። የሁላችንም ጥረት ርብርቦሽና ፍቅር ነው ሊያሳድገው የሚችለው። አንቺም ኃላፊነት ወሳኝነት አለው። ምንሽ ኃላፊነት ሊሰማሽ ይገባል።
ካድሬ ነሽ?
እውነት?
Sorry፣ እኔ እኮ ለ God ማመልከቻ ጽፌ እባክህ God please ኢትዮጵያዊ አድርገኝ አላልኩም።
Hi ሱዚ።
Hey.
እንዴት ነሽ? ሰላም?
እንዴት ነህ? ሰላም ነው ወይ?
አለሁ። በጣም ዛሬ ደግሞ አምሮብሻል። ውበት የፈሰሰብሽ ነው ትመስል።
I know.
መኪናዬን አጠብክልኝ?
አዎ አጥቤያለሁ።
እሺ፣ ነዳጅ ሙላልኝ።
ሱዚ እንግዲህ እሳቸው የሁላችንም ታላቅ ናቸው። እንደምታየው ከመኪና ማጠብ ጀምሮ ያዙናል። 20 ብር ቻርጅ አድርጎታል። ይቅርታ፣ 20 ብር ቻርጅ አድርጎታል። እሺ ሱዚ።
ይቅርታ ደርዬ ገብቶ ጨዋታችን አቋርጠን ምን ነበር ያልሽው?
ባለፈው ዓመት አንድ ጥናት አጥንቼ ነበር። ለ50 ሴቶች፣ ለ50 እርጉዝ ሴቶች ልጆቻችሁን የት መውለድ ትፈልጋላችሁ አልኳቸው።
49ኙ አሜሪካ ነው። አንዷ ብቻ ናት ሀገሬ መውለድ ነው የምፈልግ ያለች። በጣም ተገርሜ ይህን ያህል ሀገርሽን ትወጃታለሽ ስላት፣ እባክሽ እኔ እድሌን አውቀዋለሁ፣ እንኳን አሜሪካ ኬንያን ብላ ይሆናልኝ ምን ብላኝ። በእውነት አያስቅም። ከዚህ በላይማ የሚያስቅ ነገር የለም። ሰው ሁሉ እኮ ከድህነት ጋር መኖር ስልችት ብሎታል።
ድህነት እኮ ኢትዮጵያዊ አይደለም። አሽቀንጥረን ልንጥለው ልናስወጣው እንችላለን።
እውነትም ጅል ቢጤ ነህ።
ምን? አቤት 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 አቤት፣ አልገባኝም። ምን ለማለት ፈልገሽ ነው?
ድህነት 3000 ዓመቱ ነው እዚህ ሀገር ላይ። እኔ 25 ዓመቴ ነው እና ማን ማንን ነው የሚያስወጣው? እኔ ውልቅ ሲመቸኝ ሲኖረኝ መጥቼ አላግጥበታለሁ።
ሞኝ ልጅ እናቷን አስቀምጣ አክስቷን ትናፍቃለች ትላለች እሜ። አንድ ነገር ልንገርሽ፣ የትም የትም ብትሄጂ ደግሞ ኢትዮጵያዊ ነሽ። እሜ ትሙት።
ተረት፣ ባዶ ኩራት፣ ወሬ አይሰለችም።
ለነገሩ ተዋት። የሀገር ምንነት ትንሽ እድሜ ስትጨምሪ ነው የሚገባሽ። እንዴት ነው ነገሩ? በእግዚአብሔር ሰው በህልሙ ሀገሩን ማየት በናፈቀበት ሰዓት አንቺ እንዴት ነው እንደዚህ ዝንን የምትይው?
ሀገሩን ዲያስፖራው አዝማሪ ቤት እና የሴት ቂጥ ማየት ይናፍቀው ይሆናል እንጂ ሀገሩን ለማየት እንኳን አይመስለኝም።
ይቅርታ፣
ይህን ለማረጋገጥ ደግሞ ዛሬ ማታ መውጣት
No, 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 no፣ በደፈናው መናገር ግን የምትችይ አይመስለኝም። እውነቴን ነው። ገንዘቡን ይዞ ሀገሩ ጠቅልሎ ገብቶ ለሀገሩ ለመስራት ደፋ ቀና የሚል 1000 ሰው ላስተዋውቅ እችላለሁ እኔ።
ትክክል።
Look የኔ ቆንጆ፣ የምን ሀገር ነው? ብቻ የሆነ የአውሮፓ ሀገር የሰባተኛ ክፍል የጤና ትምህርት ላይ ነው። ምን እንደሚል ታውቂያለሽ? የተመጣጠነ ምግብ በዓለም ዙሪያ ይልና አፍሪካ የሚለው ላይ ጠዋት ምንም ወይም ቂጣ፣ ምሳ ቂጣ፣ ከተገኘ ውሃ፣ ራት ትንሽ ቂጣ ይላል። I'm sorry፣ እኔ በዚህ ልኮራ አልችልም። የፈለጋችሁ ግን ልትኮሩ ትችላላችሁ።
እውነቴን ነው። ይሄ እኮ ግን ሊቀየር ይችላል አይደል እንዴ?
ቀይሩታ፣ ቀይሩት። ወሬ ወሬ ደግሞ you know it ወደኋላ ነው የሚወስደን። አድዋ ፈረንጅ አሸንፈን አክሱም ሰራን ላሊበላ፣ ይሄ ለእኔ አይገባኝም። እኔ የማውቀው ዛሬ ነው። ዛሬ ደግሞ ለማኞች ነው። ቆይ ልመና ላይ ነው ዛሬ።
ይቅርታ፣ ከዚህ በላይ በባዶ ሆዴ መሰደብ አልችልም።
እኔ አልተሳደብኩም፣ የተሰማኝን ተናገርኩ እንጂ። ሩቲ በእናትሽ አሁን አንቺ ኢትዮጵያዊ በመሆንሽ ትኮሪያለሽ
እንዴ? በልዬ አሳምሬ ነው እንዴ?
አበሻ ወይ አበሻ ማስመሰል ሲችልበት።
እንዴ
ቆይ በእናትሽ አሁን በዚህ አይነት የእኛን ድልድይና አስፋልት የሚሰራ ቻይናዊ በሀገሩ እንዴት ይኮራ ይሆን?
የራሱ ጉዳይ ነው። እኔ ግን ሀገሬን ከነምኗ እወዳታለሁ።
እንዴ!
ሰዎቹ ምን አስነካሻቸው? ዛሬ መቼም ቀንዳሙን የሰፋብሽ።
I'm sorry፣ እኔ እንደዚህ አይነት አኩራፊ ቤተሰብ ያለሽ አልመሰለኝም።
No, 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 no፣ ማኩረፍ አይደለም እኮ፣ እንደው ስድቡን ለመቻል ጎኔ ደንደን እንዲል ቁርሴን እየበላሁ ነው። By the way ህግን አጠናሽው?
Electrical engineer ነው።
ኧረ አይ ምን electrical engineer ታጠናለች? ራሷ ኤሌክትሪክ ነች እንጂ።
ማማ ዛሬ ደግሞ ቆንጆ ነው።
እኔማ ማርኮ
ምን የሆኑት ነገር አለ እንዴ? ዛሬ የደበሮት ይመስላል።
ምን አባክ ይደብረኛል። አንተም ቤት ያስገባው ዕለት ነው ያበድኩት።
ሰሌን ወደድኩት ማማ።
ምን የሚወደድ ነገር አለው? ይልቅ ስራ ከፈታ ከፍ ያለ ብሩሽ እገዛልሃለሁ። ቤቴን ሽው ሽው ብታደርግልኝ ደግ ነበር።
ማማ አንዳንዴ እኮ ወደ ጥበብ መቅረብ በጣም ያስፈልጋል። እዚህ ጋር ምንም አይታይትም።
ምንም አይታየኝም። በቀለም የተጨማለቀ ጨርቅ ብቻ ነው የሚታየኝ አልኩ።
ማማ ይሄ እኮ ድንቅ ስዕል ነው። የሚሊኒየሙ ድንቅ ስዕል።
ያሟሟ ወይ ጉድ! ደግሞ ምን የሚሉት ድንቅ ስዕል ነው እባክህ።
ርዕሱ መቻቻል ብየዋለሁ።
ደግሞ ምን የሚሉት መቻቻል ነው?
ከላይ ሲያዩት ማማ ምንም ላይመስል ይችላል። ግን አይኖቼን ጨፍኜ በተመስጦ ወደ ውስጥ ስመለከተው ግን
ወደ ውስጥ ስትመለከት ደግሞ አንተ ውስጥ ምን ይታያል? ያው ጫት ነው።
እንዴ በእውነት ቸሩትዬ እንዴ እሱ እዚህ ትሙት እንደዛ አልቆ ይሙት።
እንዴት ብለሽ እንደሱ ትይዋለሽ? ወይኔ ጉድ! እኔ አይመስለኝም።
በእውነት
በቃ ጠይቃትና missed call አድርግላት።
ካልሽውም ጥሩ።
እንዴ እና ለአንተ ጉዳይ ምን መደወል አለብኝ እንዴ? ታዲያ ልታተርፍ እኮ ነው የምትሰራው አይደል እንዴ? Okay እሺ። አይ
ማን ነው ምን የምትጠይቀው?
ያ ተማምኗ ለሚሊኒየም ፊልም እሰራለሁ እያለ ነው።
አቤት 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 አቤት! ውይ በዚህ ሚሊኒየም እኮ እንቅልፍ የሚተኛ ሰው ጠፋ። ምን አለ እንቅልፍን በዛው በሸኘ ነው። እሺ እና ምን አለ ከዛ?
አንቺን cast ለማድረግ ፈልጎ ጠይቅልኝ እያለኝ
ኦ በልመና ነው በክፍያ?
እሱም በኋላ እንነጋገራለን። እኔ ማናጀርሽ እሆናለሁ፣ ለእኔ ትከፍያለሽ።
ለማ ለአንተ ምን ስለሆንክ እና እኔ ራሴ እጅ አነጋግረዋለሁ ማናጀሬ።
እና እኔ የምሰራው ስራ አይደል እንዴ? መንገዱን ጨርቅ ያድርግልሽ።
ቆይ
ለማንኛውም አንድ አራት ሴቶች ነው የሚፈልገው። እናንተም
አቤት ይቅርታ፣ እኔ እንኳን ስሜን አላበላሽም።
አበሻ የነካው ነገር ሁሉ አይባረክ የተባለ እኮ ነው የሚመስለው። ሁሉ ነገሩ ውልግድግድግድግድ ያለ ነገር።
በእናትሽ ሱዚ፣ አንቺ እኮ ምንም ስለማታውቂው ነገር እኮ ነው የምታወሪው። በዚህ አበረታች በሌለበት ሀገር ውስጥ ይፍጨረጨራሉ እንዴ? እናውቃለን የሚሉትም ሰዎች ሲመጡ መተሳድቦ መሄድ ነው። ታዲያ እነኚህ ልጆች ሊመሰገኑ አይገባም?
At least እርስ በእርስ መደማመጥ የለባቸውም ትያለሽ ወዲህ።
በዚህ ስስማማለሁ ሱዝዬ። ሁላችንም ይሄ የሁላችንም ችግር እኮ ነው። ሁላችንም አንደኞች ነን። እኔ እንደውም አንዳንድ ቀን ሱዝዬ ቴሌቪዥን ሳይ በጣም ነው የሚያስቀኝ። ፊልሞች ሁሉ ሲተዋወቁ የኢትዮጵያን ሲኒማ አንድ እርምጃ
ጥያቄ አለኝ፣ ጥያቄ አለኝ። ራመደው ወደፊት ወደኋላ?
አባቴ አውቄ በእናትሽ
አልቀረብሽም። ማውራት ዋጋ የለውም፣ ሰርቶ ማሳየት ነው። ለተቀማጭ ሰማይ ቅርቡ ነው።
በዛ ላይ ከዳይሬክተሩ ጀምሮ እስከ መብራት ያዡ ድረስ ሁሉም በፍቅርሽ ወድቁ ለወሲብ ይጠይቁሻል። እኔ እኮ ጭንቅላታቸው ውስጥ ምን እንዳለ ለማወቅ ይከብደኛል።
ቆይ ሱዚ፣ አንቺ መስሪያ ቤት አሁን ስንቶቹ ጠይቀውሻል? ለምንድን ነው ቆይ እኔ አርቲስቱ ላይ የምታካብዱት? ለምንድን ነው የምታጋንኑት?
በኋላ ላይ ግራ ሲገባኝ እውነት ወደውኝ ነው ወይስ ሁሉንም እንደዚህ ነው የሚያደርጉት ብዬ እዛ ያሉትን ሴቶች ጠየኳቸው። ምን እንዳሉኝ ታውቂያለሽ? ምን አሉሽ? ኧረ እነሱ እኮ እምቢ አይባሉም አይደል መሰለሽ።
ምን? I don't believe this. እንዴ ቆይ ቆይ፣ ለምን እንዴ ለምን
እንዴ ሌላ ፊልም ላይ ከእሷ ጋር አልሰራም ያለ እንደሆነ እንጀራ ገመዷ ስለሚዘጋ ነው።
ኧረ በእናትሽ እንዴ ወሬ ብቻ በቃ ወሬ ወሬ። ለነገሩ ብዙ ስላወራሽ ነው ያወቅሽ የሚመስልሽ። እና አንቺ ስንቶቹን አወጣሽ?
ደሪሙት አንተ ብትጠይቀኝ ኖሮ እምቢ አልልህም ነበረ።
እንዴ ነዳጅ ቀዳ?
አዎ
ጥሩ የማይ መኪና ተሰርቶ አልቋል ብለዋል ጋራጅ። በእኔ መኪና ሄድና okay፣ ስጨርሱ መካኒክ ይዞት ይምጣ። እኔ በዚህኛው መኪና ሄዳለሁ። ማኪያቶ መጠጣት የሚፈልግ ሰው ካለ ልጋብዝ እችላለሁ።
እባክሽ ነይ። ይሄ ሰውዬ ተፈልጦ አያውቅም
እንዴ
Hello ኒዳ።
እኮ መጣ።
ማነው መኪናው የሚነዳው?
ይሱ ነው
እውነቴን እኮ ነው። በደንብ ይችላሉ ወይ ማለቴ ነው።
እንዴ? ያምሻል እንዴ?
ኦ የኔ እናት፣ እኔ ነገ የሳጅን አሰፋ ሪፖርት መሆን አልፈልግም።
አይ አበዝዬ፣ ዛሬ እንደው ሳቅሳቅ ብሎሻል። ምን አግኝተሽ ነው?
አይ ብዙዬ ዛሬ በጣም ደስ ብሎኛል እኮ።
እኮ? ምን ተገኘ?
ያ ወፈፌ ሰዓሊ ወግ ሊደርሰኝ ነው። ይኸውልሽ ቤቴን ለቀቀልኝ።
ሙች አትይኝም።
ሙች ሙች።
ወይኔ እንዴት ብሎ ለቀቀልሽ? በይ
አንተ ወፈፌ፣ አንተ ወፈፌ፣
ስራ ላይ ነኝ ማማ፣ ስራ ላይ ነኝ፣ ስራ ላይ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ። ይኸው ቤቴን ልቀቅልኝ ካልኩ ይኸው 4 ወር
አጣሁ እኮ ማማ፣ አጣሁ።
ሟበል ያሟሟ። ይኸው እኔን እንደምታየኝ እንደ ሰዎቹ አጥሬን በዶላር አላጠርኩም።
ሁሌ ነኝ ከለት ነው ማማ።
ፈጣሪ ፈጣሪ፣ እኔ ፈጣሪን የለመንኩት ይቺ ሚሊኒየም ዶላር ባይኔ ሳታሳየኝ ሳታስጨብጠኝ አታሳልፈኝ ብዬም ለምኘዋለሁ። እቺ ነች የሚሊኒየም እቅዴ። ይኸው እንግዲያው ከቻልክ ይኸው ከአሁኑ ወር ጀምሮ እስከ ሚሊኒየሙ ድረስ በዶላር ነው የምትከፍለኝ። ነግሬሃለሁ። ግልፍጥ ወፈፌ ግልፍጥ ነግሬሃለሁ። አንተ ግልፍጥ። አዎ ደግሞ እኮ ገንዘብ እንዳለው ሰው ኪራይ ከሆነ ትጨምር ይለኛል። ግን እኮ ብታዩ ብዙዬ ደግ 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 ነው። ገንዘብ ካለው ድንጋዩን ሁሉ ቅቤ ልቀባልሽ። ውይ እንደው በጣም ታሪከኛ እኮ ነው። እንደው
አይ ብዙዬ፣ ምን እዛ አሜሪካ ያሉትም ሰዓሊዎች እኮ እብዶች ናቸው። ብታያቸው እኮ ይቺን አጠፋሪ ሲቀማምሱልሽና ከፎቅ ላይ ሲዘሉ ልክ ገመድ የሚዘሉ ነው የሚመስላቸው ብታይ።
እዛም እንዲህ ናቸው።
ኧረ ባይብስባቸው።
አይ
አበዝዬ አበዝዬ፣
አንቺ እንደው ለመሆኑ እችን አሜሪካ ውይ 30 ጊዜ ታረሻታለሽ።
ውይ ምን አባቴ ላርግ ብለሽ ነው አበዝዬ?
ስትወጃት ስትወጃት።
ብዙ አመት እኮ ኖርኩባት።
አይ
አይዞሽ አንቺም አንድ ቀን ትሄጃለሽ አበዝዬ።
ማኔ ምን አልኩሽ?
ሙች
ሀገሬ ሀገሬ ምን አለኝ? ተንደላቅቄ የምኖርባት ኢትዮጵያ ምን አለኝ?
እማዬ እኔ ምን ይሻለኛል? አንቺ እማዬ እኔ አሻው ምንድን ነው የሚሻለኝ? ግን አሁን እንዴ መረረኝ በእግዚአብሔር ምንድን ነው የማደርገው? እሺ እንዴ
ደግሞ ገና ከግባትሽ ምን አደረገችሽ?
አንቺ እኮ ነሽ የልብ ልብ እየሰጠሻት ለሙና ሰርግ የገዛሁትን ጫማ አድርጋልሽ ሄዳለች።
አይደረግም፣ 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 አይደረግም።
እንዴ ይደረጋል ተደርጓል። አሁን ሳልበዛም እንደ በእግዚአብሔር ቆይ ትምጣት ግን አናት አባቷን ብዬ ነው የምገላግልሽ።
ኧረ ማን ይድላው ብለሽ ልጄ፣ ማይድላው ብለሽ ነው። ምናልባት ስንቄ ጠርጋለሁ ብላ አንስታ እንዳይሆን።
እንዴ ምን ነካሽ እማዬ? ከመቼ ጀምሮ ነው ቆይ አዲስ ጫማ መጠረግ የጀመረው? እንዴ አሁን አንቺም እኔም ከዚች አንነቃነቃትም ትምጣ እግሯ ላይ ትይዣዋለሽ።
እሺ እሺ።
ዛሬ ግን እንደው ሴት አይደለሁም አለቃትም ታየኛለሽ። ድሮም አንቺን እየፈራሁ ነው።
ውይ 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 ውይ! ኧረ
ዛሬ ግን አለቃትም።
በዛ ጋር ስጠብቅሽ በዚህ ጋር ትመጫለሽ እንዴ?
ቀድማ የጠፋች እንዴ?
አወቀች።
እግዚአብሔር
ማሚ ንጭንጭ ስትልባት በር ላይ ብርቅ ይዛ ቆማለሽ አልኩ።
በእውነት
አንቺ ለሰርግ የገዛችው እንደሆነ እያወቅሽ እንዴ ምን ሆነሽ ነው?
እሺ፣ አንተ ምን አደረግክ?
እኔማ ጃኪ ቻንን እየዋልኩኝ ዛሬ።
ወይኔ ደርጌ thank you።
Thank you.
እሺ እኔ ጌታ አሁን በቃ እንደዚህ ነው።
ሴት ሳይገባባ ነገ የሹፌር መኪና ሙሉ በሙሉ ያንቺ ነው።
ምንም ጣጣ የለውም። በቃ
Okay በቃ።
thank you። Hey guys, what's up guys? እግሬ ምን ሆኗል?
አላልኩሽም? ይኸውልሽ
ይሁንዬ class ምን አገባሽ? ማሚ
አንቺ አይ እንዴ
ምን
አንቺ ነሽ እራስሽ፣ አንቺ እራስሽ በቃ ጫማዋን አንሻፈሽ አንቺ አትጨርሰ አንቺ ትስልሽ አታውቂም እንዴ?
አደረኩኝ? የቱን ጫማዋን እንዴ? No ማሚ፣ ይሄማ የእኔ ጫማ ነው። ከወደደችው እኔ ልሰጣት እችላለሁ። ችግር የለብኝም። እንደሱ አይደለሁም። እሺ እማዬ፣ በእውነት ልሰጣት እችላለሁ።
አንቺ ነሽ እኮ
እንዴ አንቺ ምን አደረኩ?
ታዲያ ተይ አንቺ እኮ ነሽ እንደዚህ። በቃ ተይ፣ በቃ ነይ ነይ ነይ
አልገባም፣ አልገባም። አለሽ አለመንካት ምንሽንም አልነካውም።
በቃ ሁለተኛ ሂጂ በቃ አሁን አንቺ ነይ ግቢ ግቢ በቃ።
እሺ ደቂቃ ብቻ ነው ያረፈድኩት። ደግሞ ለሀበሻ ቀጠሮ እንደውም ቶሎ መጣ። አይገርምሽ? እኔ ደግሞ በሰዓቱ ትመጫለሽ ብዬ ትንሽ አንብበን እንገባለን ብዬ ነበር። ምንድን ነው ድዬ? ስለዚህ ጫማዬን አድርጋለች መታለች። ቆይ አብራችሁ አይደል እንዴ የምታድሩት? ቆይ ለምን class ሽን አትቆልፊም? እሷ እኮ ቁልፍ አይደለም ካዝና የሚያድናት ልጅ አይደለች። ለነገሩ እሷ ምን ታድርግ? ያ ነው እንጂ ተቆልሎ እሱ ነው እንጂ እሷ ምን ታድርግ? ማን ነው ያ? ኢሳያስ ነዋ። 40 ዓመት ሙሉ መጥቶ በ40 ዓመቱ አሞኝ ብሎ ውጪ ሲል ትንሽ እንኳን አያፍርም። ወደ እኔ ሰዎች ቢሆን ኖሮ የራሴ የሆነ room ይኖረኝ ነበር።
ቆይ ወዲህ girlfriend ምናምን የለውም እንዴ?
እናውቅለታለን። ከቤት እንዲወጣ ያላደረግነው ጥረት የለም። እሱ ግን ድርቅ እንዳለ ነው በቃ።
ባትኖረው ነው እንጂ ብትኖረውማ ዝም አትልም ነበር። ቆይ ወንድምሽ ስራ የለውም እንዴ?
ስራ የለውም። ማስተርሱን አሜሪካ አይደል እንዴ ሰርቶ የመጣው? ወይ ጉድ! የሚገርመኝ ይሄ አይደል? በእግዚአብሔር የሚገርመኝ ይሄ እኮ ነው።
ከአሜሪካን የመጣ ከውጭ የመጣ ልጅ ነው።
አዎ።
ዮዲ ግን በጣም ክፉ ልጅ ነሽ።
እንዴ
እንዴት እስከ ዛሬ ድረስ አላጫወትሽም?
ምንም ማጫወትሽ ነገር አለ? ይገባል፣ ይበላል፣ መጽሐፉን ይገልጣል፣ ይተኛል። በቃ ይሄ ነው ታሪኩ እኮ። ምን ልንገርሽ?
በይ በይ ዮዲ፣ ሰዓት ሄዶብኛል፣ እባክሽ ሰዓት ሄዶብኛል።
ወዴት ነው?
ስፖርት። አዎ፣ ምንድን ነው?
ከመቼ ጀምሮ ነው ደግሞ ስፖርት መስራት የጀመርሽልኝ?
ቆይ አይደል እንዴ?
አምጣ ባጉ።
ምን?
አምጣው ባጉን።
ዮዲ ደግሞ እንዴ እንደ ከርቸሌ በቃ እየፈተሽ ነው።
ዝም በል።
ምን ችግር
እንደዚህ በቆሸሸ ልብስ ነው እንደምትሰራው ስፖርት?
እንዝጋው። ቻው። እሺ። Hello ሩት፣ የት ነው ያለሽው? ዮዲ አዎ ዮዲ በቃ መንገድ ላይ ወጣ እየጠበቀችሽ ነው። በቃ እኔ ከነባጉ ሱቅ አስቀምጬልሻለሁ፣ መተሽ ውሰጂ። Okay ቻው።
ቀለ ልጅ አንድ ሴትዮ እንትን ብላ አውጥታ ሰጠችኝ።
ቶሎ እኮ አይበቅልም፣ ቶሎ አይበቅልም እኮ ብታይ።
ዘሩን አውጥታ ሰጠችኝ አሳድጋ። ያንን ትክል አደረኩ መሬቷ ላይ እንደ ልጃ ሰማይ አከላል።
እሱ ነው አለዛማ።
Hey guys፣ ደህና ናችሁ? ይኸውልህ ከኋላ ነበርሽ እንዴ? አላየሁሽ። አልማይ እኔ የሚሊኒየም መጣ አልመጣ ይሄ ልጅ ከዚህ ውልቅ ማለት አለበት። አልበዛም እንዴ አሁንስ? ምን ሆነሽ ደግሞ?
ምንድን ነው?
እሜ ደህና ነሽ?
ወይ ሩታዬ፣ እንዴት ዋልሽ? እንዴት ዋልሽ? እኔ
ደህና ነሽ?
ወይ ጉድ!
ቆንጆ ደህና ዋልሽ?
ትያ በይ።
እንዴት ነሽ እማዬ?
እንዴት ነው?
ደህና ነሽ?
እሺ መጥቼ አይቼዋለሁ። እሺ እኔ እናት፣ እሺ ሰላም ወይ?
ከዛ እንገናኛለን።
ሰላም ወይ? ደህና ዋልሽ?
እሺ የለችም እንዴ?
ወዴት ሰው ይፈልግሻል።
እንዴት መጣሽ? በ plane መጀመሪያ ሰላምታ አይቀርም። እንዴት ነሽ እህቴ? አለሁ። ሰላም ነሽ ወዲዬ? እማዬ ታዋቂያት ጓደኛዬ ነች።
እሺ ብዙዬ እባላለሁ።
መሰረት እባላለሁ። ስንቄ እባላለሁ።
ምን እንግዲህ እባክሽን ስራ ይዘናል፣ ቤት እያጸዳን ነው።
አይ ምንም አይደለም።
ምን ላይ ትቀመጡ?
እንትን በረንዳ ላይ
ውይ አቧራ ብቻ እኮ ነው። እባክሽ ይዘሻት ውጪ እስኪ።
ችግር የለም እማዬ።
ከዛኛው ቤት ወንበር አውጪ እና በረንዳ ላይ ቁጭ በሉ።
ሜ
ወይ የኔ ጌታ።
ኢሳያስ መሆን አለብህ። መሰረት እባላለሁ።
ኢሳያስ
ሜስ ወይም መሲ የተመቸ ልትለኝ ትችላለህ። ዮዲ ሁሌ ታነሳለች። ከነገረችኝ በላይ ቆንጆ ነህ።
በሜ ወጥቼ ነው።
እኔ ደግሞ ሩት መሆን አለብኝ።
ሜ ላግዝሽ?
አይ ጨርሻለሁ፣ ጨርሻለሁ። ሂጂ የኔ ቆንጆ ሂጂ፣ ተጫዋች ደጅ።
ውጭው በጣም ይበርዳል። የኢሳያስ class ቆንጆ እንደሆነ ዮዲ ነግራኛለች። እሱ class ብንጫወት አይሻልም?
እሱ ግን አይ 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 አይደለም ይስዬ፣ እንደሱ አይደለም።
እሜ እኔ አንቺን ባግዝሽ አይሻልም? አይ
አይ ጨርሰናል።
ኧረ
ስንቄ ጨርሰዋለች። ምን ችግር አለ? በቃ እኮ አጸዳድተናል።
እኔ
ሂጂ ሂዱ ተጫወቱ።
እኔ
ኢሳያስ ኤሶ፣ ኧረ ስንቅዬ፣ ኧረ እንዴት አለ ጉድ መጣብኝ። ሂጂ ሂጂ ሂጂ፣ ከቦርሳሽ ውስጥ ቦርሳዬን አንቺ ቶሎ ፈጠን ፈጠን በይ።
የኢሳያስ class ቆንጆ እንደሆነ ዮዲ ነግራኛለች። ምን ፈጣጣ ናት በእናታችሁ።
የሚገርም ነው እኮ እባካችሁ።
ምን ትመስላለች?
ወይ ስንቅዬ፣ ጎሽ የኔ እመቤት፣ በይ በይ በይ፣ አይኔ እያየ ልጄ እሱ ልከት በይ ኮንዶም ራሴ ወኪስ ውስጥ ክተች።
እንዴ?
እንዴ ልጄ እኮ ነው።
ሻ አሁን ይሱ
ኧረ በማይሞት ምን ምን ምን
እሱ ሽንት ቤቱን ታሳየኛለህ?
የቱን ሽንት ቤት?
መቼም የህዝብ አልጠየቅኩም።
አዎ አይ የኛ እዚህ ቀጥሎ እኮ አለ
ታሳየኛለህ?
እንዴ በደንብ። ኧረ ምን ችግር ኧረ
እሱ እዛ እኮ ለሶስት ጠበብን። ለምን ከአንተ ጋር አልተኛም?
ተኛ ተኛ አንቺ ተኛ ተኛ አንቺ
የት ልትሄድ ነው? እሱ
እንትን እማዬ ጋር እንጥፌ እተኛለሁ እኔ።
እውነትም ችግር አለ።
እሜ ክፈችልኝ። እሜ
ወይ
እሺ እንዴት ነው? አይገርምሽም? እንዴ ወይ ጉድ!
ምን
ይሄ ሚሊኒየም እኮ ሰውን ሁሉ አሳበደው።
ቀላል ጉድ እኮ ነው።
ያኔ እኔን ጓደኛ ታስታውሻለሽ? ከአሜሪካ አብረን የመጣ ነው።
ዶክተር ጫኔ
ዶክተር
እና
ማን ነው ዶክተር ያደረገው?
አንተ ዶክተር ብሎ አይደል የተዋወቀን?
አዎ ልክ ነው።
ማሚ ያልነበርሽ አንቺ?
ኦ ታዲያ
ዶክተር ብሎ የተዋወቀን ግን ምን ሆነ?
ስራውን ትቶ የደላላ ቢሮ ከፈተልሽ።
ደግ አድርጓል። እባክህ ከዚህ የተሻለ ስራ ምን አለ ብለህ ነው? ይሄ እኮ አትራፊ ነው
ይሄ ደግሞ ድለላም እኮ ራሱን የቻለ ችሎታ ይጠይቃል።
እንዴ!
ዝም ብሎ ይሰራል።
ጅል ጅል ነህ አንተ። እሺ ሂድና ሞክረው፣ አፍን ከፍተህ ስትመለስ ታገኘዋለህ።
ምን ይሄ
የሚገርማችሁ ለማንም ሳያማክር መሀል ቦሌ ላይ ባልና ሚስት እናገናኛለን የሚል ቢልቦርድ ለጥፎልሻል።
አብዶ መሆን አለበት።
ምን ያብዳል? ይሄንንም ቻይና ሳይገባበት በጊዜ መያዙ ደግ አድርጓል።
የሚገርምሽ እሜ በዚህ ሚሊኒየም እኮ 700,000 ዲያስፖራ እኮ ነው የሚጠበቀው። እውነቴን ነው።
አዎ
እንግዲህ 400,000 ያላገባ ቢሆን 10% ደግሞ ሊያገባ ያሰበ ቢሆን አይ ነው ትልቅ ፕሮጀክት ነው እንዴ! በጣም
እቺን ነገር ትደግምልኝ፣ ቁጥሯን ድገምልኝ። ቆንጆ information።
ጅል ጅል ነህ አንተ።
እኔ የምልህ ቆይ ስፖንሰሮች ደግሞ ምን ባይ ናቸው?
እሺ
ሰርጋችን ሚሌኒየም ደጋፊ
no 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 እንዴ ምን ብሎ ፕሮጀክቱ እንዳቀረበ ታውቂያለሽ? HIV እና የሰው ኃይል ፍልሰትን ምክንያት በማድረግ አየሽ፣ የሰው ኃይሉ ከአንድ ቦታ ወደ ሌላ ቦታ ሲዘዋወር ሊከተል ከሚችለው የጤና ችግር አኳያ መጀመሪያ አስቀድመን በሬዲዮ፣ በቴሌቪዥን፣ በፖስተር፣ በብሮሸር እንዲህ ብንቀሰቅሰው ውጤቱ ያምራል የሚል እኮ ነው። አየሽው? ታዲያ ይሄንን ፕሮጀክት አይቶ እምቢ የሚል ማን አለ እንዴ?
ማንም ማንም አይልም።
በቃ ይኸው።
በቃ ይኸው ነው። አንተ ሞልዋ ራስህ እውነቴን ነው የሚያንደ ሁሉ ደርሶ ሁሉን ነገር መናቅ ይፈልጋል እንዴ?
እና ታዲያ ባለፈው ይሄ ሁሉ የውጭ ዜጋ የሚመጣ ከሆነ በአንድ ወር ውስጥ የሀገር ውስጥ ቋንቋ ማስተማሪያ እንክፈት ስልህ እንዴት ነበር የሳቀው?
እና በምን አባክ ልታስተምር ነበረ?
የግድ የውጭ ሀገር ዲግሪ ካልገዛን የሚሰማን የለም ማለት ነው። መቼም በ PhD ከማቃጠርም ይሻላል።
አንተ ውሻ ደደብ
እንዴ እንዴ እንዴ!
ውሻ አይደለም እማዬ የሚናገር ሀሳብ እንዴ
በቃ ተው ተው። አንተ ታላቅህን አታከብርም እንዴ? እንዴ በል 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 ዝም በል።
እማዬ ይቅርታ።
ፉ ፉ
በጣም ትሰማለህ? ወደድክም ጠላህም የዚች ሀገር ተስፋ ዲያስፖራው ነው። ወሬኛ
Hey guys! እንዴ ያስታውቅብኛል እንዴ?
ምኑ?
በእውነት ስታፈጥብኝ ጊዜ እኮ ነው። ይልቅ በእናታችሁ በጣም ደስ ብሎኛል። እምወዳችሁ ቤተሰቦቼ በሚሊኒየም ምንም ችግር የለም። በሚሊኒየም ስራ እዚህ ድረስ ነው።
ምን አለበት ዳንሱን ትተሽ ቁጭ ብለሽ ብታወሪ
ይኸውላችሁ ይገርማችኋል።
እሰይ እሰይ እሰይ! የወዲት የጫማዎችሽን ማረፉ።
ጽዳት ነው።
ይኸውላችሁ ምን ሆነ መሰላችሁ? ዛሬ ጠዋት ከብርክቲ ጋር ስራ እናመልክት ብላኝ አብሬያት ሄድኩኝ። ደንበል ላይ ነው። እሺ by the way ደንበል ነው እና ደንበል ላይ የሆነ NGO ምናምን የከፈተ የመጨረሻ በቃ ደስ የሚል ዶክተር ነው።
እሺ
ከዛ እየቀባጠርኩ እኮ አይደለም እያወራሁ አይደል እንደ ሱዬ ልነግራችሁ እኮ ነው።
ስንት ቀባጥሬ አንቺ
እሺ።
እና መጀመሪያ ሰውየው ሻይ ምናምን ነገር ጋበዘንና ብርክቲ ስራ ልታመለክት እንደመጣች ነገረችው። CV ዋን ተቀበላትና አንቺስ አለኝ። አይ እኔ ከእሷ ጋር ነው የመጣሁት ስለው ምን አለኝ መሰላችሁ?
ምን አለሽ?
በሚሊኒየም
ኧረ እባክሽን በቁጡ ቁጭ በይና አነጋግሪኝ።
በሚሊኒየም ስራ እዚህ ድረስ ነው።
እንዴ
ቁጭ ብለሽ ንገሪኝ እስኪ።
እንዲህ እየነገርኳችሁ አይደል እንዲህ እማዬ፣ እኔ በጣም ደስ ብሎኛል። ለምንድን ነው የምቀመጠው?
እሺ።
ከዛ በኋላ ዝም ብሎ አየኝና ምን አለኝ መሰላችሁ? ለቢሮዬ የምትሆን ማናጀር ስፈልግ ነበረ።
እሺ፣
ሳይሽ ደግሞ ከአንቺ የተሻለ እማገኝ አልመሰለኝም።
መጨረሻው ምን ሆነ ታዲያ?
እንዲህ ምን መጨረሻ አለው? ቀጠረኝና የደስደስ እራት ጋበዘኝ።
እማዬ አይኮንም። እማዬ ተይ፣ እማዬ ተይኝ፣ እማዬ ተይኝ፣ እማዬ ተይኝ፣ ተይኝ እማዬ ልቀቀኝ፣ አንተ ልቀቀኝ። እስኪ ስሚ፣ ይሄ ውሻ ውሻ ነው። ይሄ የማን ዘር ልቀቅ።
ኧረ እባክህን ተዋት።
ስሚ፣ ደንበል አይደለም ከዛሬ ጀምሮ ፒኮክ መደዳ አየኋት ቢሉኝ እኔ አይደለሁም።
እሺ ተዋት። እኔ
እሺ ስሚ፣ አንቺ ጨምላቃ ታውቂያለሽ። ዝም በይ ዝም በይ፣ አሁን የምለው ዝም በይ እማዬ። እነዚህ ልጆች የምታጨማልቂያቸው አንቺ ነሽ።
ኧረ ተው።
ሂጂና ወረቀቴን አንቺ ነኝ፣ አንቺ ነሽ ወረቀቴን። እማዬ አንቺ ነሽ።
ስጪው ስጪው ወረቀቱን።
ታውቂያለሽ፣ አንቺ ጨምላቃ አለባት እንዳሳደገች። ደህና ደሪ። ብርቄ፣ ስንቄ፣ ስንቄ፣ ነይ ውጭ አንቺ። ነይ ውጪ፣ ነይ ውጪ፣ ነይ ውጪ።
ማነው የመኪናዬን ጎማ ያፈነዳው?
የምን ጎማ?
አሁን መኪናዬን እዛ ጋር አቁሜ ማነው ጎማዬን ያፈነዳው?
እኔ ታዲያ ምን አድርጌ ጎማ ፈነዳለሁ ጋሼ?
እኔ ምንድን ስሚ፣ እኔ ምን አውቃለሁ? መናገር ሳይሆን እኔ ያለሽ ምንድን ነው የሚደረገው?
እንደው እዚህ ቤት ምንድን ነው ምንድን ነው
ምንድን ነው የሚደረገው? ማነው ጎማዬን ያፈነዳው? እሺ ንገሪኝ።
እሷ ጎማ ፈነዳ ምን ፈነዳ?
እትዬ? እኔ አሁን ስለ መኪና
ምን ትይኛለሽ? አሁን አቁሜ አሁን በአሁን የኔ ጎማ በየቀኑ ነው እንደሚፈነዳው? አንድ ችግርም አለ እዚህ ቤት።
እንዴ እንግዲህ ምን ችግር አለ ልጄ? እንግዲህ ይኸው በሚሊኒየሙ ቤት የሚያድስ ቤት የሚሰራ ሁሉ ሚስማር እኮ ራሱ እንዴ
ተይ እንጂ ተይ እንጂ የሚያይን ተይ እንጂ የሚያይን ደሷት ሚሊኒየሙን አዲስ ነገር አስታርቁት እንጂ ማንም ቤቱን በየጊዜው ሊያድስ ይችላል። እኔ ጎማ ግን በየቀኑ መፈንዳት አለበት እንዴ? እንዴ ምን ማለት ነው? እኔ ደግሞ የምጠረጥረኝ ደረጀ የሚባል
እንዴ
ታዲያ ለይተው ይቆጡ። እኔ መኪና አልነዳ ለምን በእኔ ያሳብባል?
አቤት ወገን መኪና እንዳታ እማ አንቺ ነሽ።
ለምን
እንዴ እሱ ግን ምን ሆናል? ከመቼ ወዲህ ነው ተናዳጅ የሆንከው አንተ?
ለምንድን ነው አይደለም ማማ አይደለም ምንድን ነው አይደለም እውነቴን ነው። እኔ የማየው ለምንድን ነው እንደዚህ የሚሆነው?
አሁን መቼም ተማሩ መውጣት አለበት።
አይ አሁንስ አይመስለኝም። እኔም ተውኩት በቃ።
እንዴ
ያቺ ስልክ የምትደውለው ልጅ በቃ እኮ ካልበረታች ምንም ዋጋ የለውም።
ኧረ እባክሽ እማዬ
እኔ አሁንስ ልጅ የማሳዘነኝ።
ይሄን ነገር ግን ልብ ይበሉ፣ ልብ ብለዋል። በኋላ ይህች መኪና ድንገት ብትጠፋ ለሚሊየሙ አሽከርክራ ለቤተሰቦቿ ላከች ሊሉ ነው የጋሻ አነጋገር። አዎ በእኔ ሊያሳብቡ ነው። ግን ይሄን ነገር ልብ ይበሉ።
ኧረ ዝም በይ። ይቺ ደግሞ ምንድን ነው የምታወራው?
እናንተ ኧረ የዚህ ልጅ ነገር በጣም ነው የጨነቀኝ። እንኳን ለዘንድሮ ለሚቀጥለው ሚሊኒየም የሚለቅ ይመስላችኋል? ይሄ ልጅ ግን የምታውቁት ነገር ካለ ለምን አትነግሩኝ?
ጩቤው ነው።
ደግሞ እንትኑ ነው ይሆን እንዴ? ምን ማለት ነው? እንትን
ምን ትያለሽ? ኬ ማለቷ እኮ ነው።
ምንሽ መጠርጠር ነው።
አይ የእውነቷን ነው እኮ ይኸውልህ፣ አንድ ቀን ግን የሆነች ቆንጆ የሆነች ጎረምሳ ይዞልን ይመጣል።
በቀደም ዕለት ከሆነች ሴት ጋር ሲያወራ እየሰማሁ ምን ነካሽ? ሌላው ቀርቶ ያችን ንቅንቅ ጓደኛሽ እንኳን መታ ክፍሉ ድረስ ስገባለት እንዴት እየሮጠ እማዬ ስር እንደተወተፋ ላይ እናንተ ሰዎች ከአሜሪካ እንደመጣ girlfriend ነች ብሎ አሳይቶኛል። የሆነ የሴት ፎቶ
ምን ስክሻል እ ግልፍጥ
ዝም ብላ ነው
ሜስ
እማዬ ተኝታለች።
ምን ነው ሰላም
አይ ደህና ነች። ትንሽ ራሴን አመመኝ።
ቴሌቪዥኑን ለምን አጠፋችሁ ታዲያ?
ከ18 ዓመት በታች ክልክል ነው ተብሎ
ስንቄ እስቲ እራት አቅርቢልኝ። ስንቄ እራት አቅርቢልኝ። ምን አልሰማሽኝም?
ዛሬ እኮ እረፍቴ ነው፣
እ
እረፍቴ ነው።
እ ምን ማለት ነው?
እንትን ማለት ለሚሊኒየሙ ስንቄ 8 ሰዓት ብቻ እንድትሰራ ተወስኗል። ማለት ከዛ ውጭ የምትሰራበት overtime ይከፈላት ተብሎ በስብሰባ ነው
ማን የወሰነው?
የተወሰነው። ማለት ቤተሰቡ በሙሉ
አንቺ እንደዚህ እናንተ ማን ነው እናንተ ወሳኝ ያደረገው እዚህ ቤት? ማን ያደረገው ንገሪኝ። ወይኔ በማይሞት
እትዬ ሁላ
እንዲህ አይነት ቀልድ አልፈልግም። ራሴ ስጪኝ በቃ።
ቀልድ አይደለም ጋሼ። ይኸው ፈርሙልኝ፣ እዚህ ጋር ፈርሙልኝና አቀርባለሁ።
ምን እየተሰራ ነው ያለው እዚህ ቤት? ምን እያደረጋችሁ ነው ያላችሁት? እዚህ ቤት እናንተን ያጨመለቀችው አለች። አንድ ነገር ልንገርሽ፣ ግድግዳ ነው።
እንዴ
አንድ ነገር እንዳትይዛሽ ጭምላቆች። ወይ
ተኝቷል።
የድመት አለርጂ ነው ታውቂያለሽ አይደለም እንዴ?
እሷ አትላትም እንዴ ታዲያ?
አንቺ እንዳትናገረኝ እች ልጅ ዛሬ እንዳትቸግር።
በቃ ዝም በይ፣ አንቺ ዝም በይ፣ ዝም በይ።
እዚህ ቤት ግን እኔ የድመት allergic እንደሆንኩ የሚረዳልኝ አባዬ ብቻ ነው።
ወንድሟን አሳብዳ እሷ ሄዳለች። እሷማ ምን ቸገራት?
ዛሬ እኔ ቀን አይደለም
በቃ እባክህ ተው ዝም በል። አንተም ቢሆን ከእነዚህ ጋራ ከምትንጫጫ ምን አለ ልጄ እንደው ለቀህ ውልቅ ብትልልኝ እንደው ምን አለ?
የአንቺ እናቴ ጉዳይ ይዞኝ የቤተሰቦቼ ጉዳይ ይዞኝ ነው። የእውነቴን ነው። የቤት ኪራዩ
ታዲያ መስራት ነው አይስዬ።
መሬት የለም ማሽ መሬት የለም።
ያንተ ጓደኞች በዘመድ አዝማዳቸው ወስደው አሁን ደግሞ በብሔር ስማቸው እየወሰዱ ነው። አንተ እዚህ ቁጭ ብለህ ከእነዚህ ጋር ትላቀሳለህ። እኔ ምን ላድርግ?
I'm sorry እማዬ፣ ከእኔ ስብዕና ጋር የምትይው ነገር አይሄድም።
እንዴት አለ ጉድ ነው።
አባቴ ስለ ሀቅ ኖረ፣ ስለ ሀቅ ሙት ብሎኛል። ነፍሱን ይማረው።
እሺ አሁን ቁጭ በል፣ እራት በልተሃል?
ማን ይሰጠኛል?
እንዴት አለ ዕዳ ነው የገባ ነው።
ይስዬ በቃ ተረጋጋ፣ ተረጋጋ።
በቃ ተረጋጋ፣ ቁጭ በል እስኪ ቁጭ በል በቃ። ስንቄ እሱ ወረቀትሽን አንቺው። ስንት ሰዓት ነው የሚፈጅብሽ ደግሞ አንቺ?
ልጨርስና አንደኛውን ይፈርሙልኛል።
እስቲ የሱዬ እስክሪብቶ አለ? የግማሽ ሰዓት ነው የምፈርምልሽ።
እሺ።
በጣም ይቅርታ አድርጊልኝ እማዬ፣ ምን እየተደረገ እንደሆነ እዚህ ቤት ሊገባኝ አልቻለም።
አይደለም። በነገራችን ላይ ማለት ነው በሚሊኒየሙ ሁላችንም ቢያንስ ለ8 ሰዓት ልንሰራ ወስነናል። ይሄ ደግሞ ስንቄ ነው የሚጨምረው።
እውነት አንቺ የሚሊኒየሙን 8 ሰዓት ሚኒማም የምታሟዪው ከላይ እስከታች እየዞርሽ ነው።
እንዳንተና እንደ ሊሊ መቼም በመንግስት ኮምፒውተር cut and paste cut and paste research ከመስራት ይሻላል።
ምንድን ነው አንቺ አታርፊም
እየሰደበችኝ እኮ ነው።
No, no, no።
ወይ?
እየሰደበችኝ ነው። እየሰደበችኝ ነው። ልቀቀኝ!
በእናትህ
ልቀቀኝ! እየሰደበችኝ ነው። እየሰደበችኝ ነው።
አዎ፣ በቃ ቁጭ በል።
ልቀቀኝ!
ኧረ እባክህ ቁጭ በል፣ እባክህ ቁጭ በል።
ልቀቀኝ! ልቀቁኝ! ልቀቀኝ!
አንቺ
አትስደበኝ!
አንቺ ረፊ ረፊ ብዬሻለሁ።
አትስደበኝ!
እኔ ታላቄ ነው።
አትስደበኝ!
አንቺ አታርፊም ወይ?
እቀነጥሳታለሁ። እሺ እቺ ልጅ እቀነጥሳታለሁ እኔ።
አንቺ ረፊ። ተው በቃ ቁጭ በል፣ ቁጭ በል፣ ቁጭ በል ይስዬ፣ ቁጭ በል።
እትዬ ቁጭ በል።
እቺ
አንተ ታላቅ አይደለህም እንዴ? ለምን እንዲህ ትሆናለህ? ቁጭ በል፣ ቁጭ በል ጌታዬ፣ ቁጭ በል።
በረሮ እንድን
አይ መሳደብ እንኳን አይ አንቺ ዳብሽ ዝጊ።
አንቺ ዝም አትይም ወይ?
አይ ሜ ንገሪው በቃ እኔ እንዲሰድበኝ አልፈልግም።
እሜ ግን እመታታለሁ።
ተዋት በቃ።
ይቅርታ እሜ።
ሂድ ሂድ የእኔ እናት።
Hello, hi baby። ኧረ በማይሞት
እኛ ላይ እንትን ይበል ፎንቃ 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 እኮ ነው እንዲህ የሚያደርገው።
አንቺ ዝም በይ። ምን ነካት ይቺ ልጅ?
እኔ ማለት ነው ማታ ስልኳን ለማግኘት ያላደረኩት ጥረት የለም። ይገርምሻል፣ ልክ ከደወለላት በኋላ delete ነው የሚያደርገው።
ከነገ ጀምሮ ሲወጣ ጀምረ እስከሚደርስበት ድረስ እሺ፣ በተለይ የልጅቷን አድራሻ እስክታገኝ ድረስ እሺ።
እኔ ግን በጣም የሚገርመኝ አንቺ ነው። እንደ ከኔ ጋር አንድ አልጋ ላይ ላለመተኛት ነው አይደለ? ይሄን ሁሉ ነገር
ይረዳ
ሩት ምን ሆነሻል?
ደግሞ
It's okay። እኔም ስራ አግኝቻለሁ። ልሄድ።
የምን ስራ?
ትገኛለሽ።
የምን ስራ?
ምን አይነት ስራ?
የምን ስራ? አንቺ ከየት አግኝተሽ ነው? የትኛው ስራ ነው?
ገጠር ነው ስራ፣ ገጠር በቃ
እኮ ገጠር ውስጥ ምን አይነት ስራ?
ስራ ነው።
ማን ፈቀደልሽና ነው የምትሄጂው?
መቼም እማዬ የልብስ ሌባ እየተባልኩኝ እንደዚህ እየተሰደብኩኝ ከመኖር ይሻለኛል።
እና አንቺን ቀጠሩሽ?
አይገርምሽም? ከዚህ ቤት ንቅንቅ ማለት አትችይም።
ንቅንቅ አትያትም።
እማዬ ቆይ እኔ አረብ ሀገር እንዴት ነው የምትፈልጉ? ቆይ ምንድን ነው የምትፈልጉት?
የትም አትሄጂም። ማንም አልፈቀደልሽም ከዚህ ቤት እንድትወጪ። ገባሽ?
የትም መነቃነቅ አትችይም። እማዬ ደግሞ ዝም ልትያት አትችይም።
ስራማ አግኝታ አይደለም እንደ እናቷ ልጅ ድጅኖን ተከትለ ይሆናል።
ገባሽ አይደለ? ይሄን ንግግር ለመስማት ነው ነው ወይ እማዬ?
ዝም በል። በቃ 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 በቃ፣ ቁጭ በይ ቁጭ በይ። እረፍ አንተ ነገር።
እንዴ እማዬ፣ እሺ እኔ ምን እንደሆንልሽ ነው የምትፈልጊው?
ተናገርሽ፣ ይበቃሻል። ከዚህ ቤት አትወጭም፣ አትወጭም። በቃ።
እሺ እኔ እንዴት ነው የምኖረው እማዬ?
በቃ ከዛሬ ጀምሮ
እንዴ ታናሽ ይሰድበኛል፣ ይሄኛው እንዲያመናጭቀኛል። እማዬ እቺ የልብስ ሌባ ትለኛለች። እሺ እማዬ እኔ ምን ልሁን እንዴ? እድሜ አስቢው እስቲ።
አንቺ ግን ምንድን ነው የሚያደርግሽ?
ሰሚኛለሽ? ከዛሬ ጀምሮ ከዚች ቤት እወጣለሁ ብለሽ ብትይ በቃ እኔ እናትሽ አይደለሁም።
እሺ እማዬ ምን ልሆንልሽ?
በቃ ጨረስኩኝ።
እማዬ ተዘረፍኩልሽ፣ እቃዬን እንዳለ ዘረፈች።
ማ ኧረ እሷ አትነካም፣ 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 አትነካም።
ልጅሽ ታይ እቃዬን አጥፍታብኝ። እሺ እኔ እንዴት ነው የምኖረው እዚህ ቤት?
እባክሽን፣ ኧረ እባክሽን አትነካም።
እንዴት እንደምኖር ብቻ ንገሪኝ። እንዴ እቃዬ መቀመጥ አይችልም እንዴ? ቤት አይደል እንዴ ያስቀመጥኩት እቃውን ለምን ከቦታው አጣዋለሁ?
እና ፈልጊያ ታዲያ መኝታ ቤት
እንዴ ኧረ እማዬ ግን ታይ የት ልፈልግ ንገሪኝ፣ የት ልፈልገው? ቤት አይደል እንዴ ያስቀመጥኩት እቃ ለምን ከቦታው ይነሳብኛል?
እና ከቤትሽ የት ሄዳል ታዲያ?
እኔ ምን አውቃለሁ? እንዴት ነው
እ
የለኝም።
ኧረ በማይሞት
ኧረ ተወኝ፣ ስራዬን ልስራበት። ቤት የለም
በእናትህ አሁን እንደው በእናትህ ሞት።
ቤት ጭራ ጨረስኩ።
ኧረ በማይሞት
16 ቤት በአንድ ሳምንት አሳየሁት። ይሄ የሚከራይም አይመስለኝ እስከ መቼም ድረስ ሰው ያደክማል ብቻ።
እናንተ መቼም የሰማሁት ነገር እውነት ከሆነ በጣም የሚያስደስት ነገር ነው።
ምን ሰማሽ?
ኢሳያስ ሊለቅ ቤት እያፈላለገ መሆኑን ሰማችሁ?
ኧረ እባክሽ።
እግዚአብሔር
ኧረ እባካችሁ ወሬ ነው እንዴ?
በእውነት እንዴት ደስ
እባካችሁ ወሬ ነው።
ተገላገለ።
እሱ ነው ከዚህ ቤት የሚወጣው። ይሄ ቤት ቢፈርስ እንኳን ፍራሹ ላይ ይንከባለላል እንጂ ኢሳያስ ይወጣል ብላችሁ
በእናትሽ አታስፈራሪ።
ማሰብ መጀመሩ ራሱ ትልቅ ነገር ነው።
አሰበ።
እንግዲህ እየመጣሁ ጠይቃቸዋለሁ።
እሺ እኔ ጌታ፣ እኔ መድኃኒቴን በጊዜ እወጣለሁ። ጥሩ ጥሩ በቆሎ እየገዛን እንበላለን።
የአንቺ ነገር ስለሚያሳስበኝ ነው እንጂ
ግድ የለም አውቃለሁ እኮ የኔ ነገር እንደማይሆንልህ አውቃለሁ። ይስዬ አዎ የኔ ልጅ እንግዲህ ልመድ ያልምድህ።
እሺ።
አዎ
እንግዲህ ምች ልጅ ሆኜ አጥፍቼ በልጅነት
አይዞህ በቃ በቃ ወይ ይስዬ ይቅር ብያለሁ የኔ ልጅ ብያለሁ፣ ይቅር ብያለሁ ልጄ።
እሰይ እትዬ ይቅር ይበሏቸው፣ ይመርቋቸው እንዴ።
በቃ አይ እንደዚህማ አትሆን ይስዬ፣ ልክ አይደለም።
ኧረ እኔም አንዳንዴ እየመጣሁ አግዞ አጸዳዳለሁ።
አዎ ልመድ ያልምድህ።
እሺ እማዬ፣ አንድ ቆንጆ ፎቶግራፊ አንቺን በወስድ ደስ ይለኝ ነበር።
ወይ እሱዬ ፎቶግራፍ ይቻ አለች።
አሁን
ቆይ እንግዲህ እንደውም እኔ እናንተ ተቃቅፈን ያኔ የተነሳናት ይቻላል።
ዲሲ አቤት።
ይስዬ ይህን ማስታወሻ ይሆናል የእናትህ።
እሺ እሺ እሺ
አይሻልም? አዎ አይዞህ፣ እንደሱ አትሆን ያልምድህ የእኔ ጌታ።
እሺ
እሺ የእኔ እናት እሺ፣ አይዞህ ነው እንደዚህ። እሺ ይሄማ ደስ አይልም።
እሺ
እኔን ሆዴን አታባባኝ እንጂ።
ወልደሽ አሳደግሽኝ እናቴ ናፈቅሽኝ ልጠይቅሽ ልምጣ ይቅርታ አድርጊልኝ። ወልደሽ አሳደግሽኝ እናቴ ናፈቅሽኝ
እኮ አይ እንኳን ዛሬ ቀርቶ ምን ነው ያኔ አንተ አሜሪካ እያለ ስንት ዓመት ኖረን አይደለም እንዴ? ቆንጆ አዎ፣ በጣም የሚጣፍጥ በቆሎ ብታይ ይኸው እየተቆላ ልንበላ ነው እባክህ። አዎ ይኸውልህ ይስዬ በቃ አትደውል በእናትህ ካሁን በኋላ።
I'm a Cinco production alongside DJ Mary, Nerdy and Nada Ranks. And the girl them not stop tell me thanks from Jamaica straight to Bronx. Watch we are going now. In a motion, that one here for the Ethiopian. Well,
ጋሽዬ ሄዱ።
ኢሳያስ ከቤት ወጣ ብለው ነው።
ምን ማን ነች?
በእግዚአብሔር ማነች? ገሱ አላወኳትም።
ኧረ በእናትሽ ንገሪኝ፣ ማን ነች?
ማን እንደሆነች ተናገሪ። ሱዛና ሱዛና
እ ሱዚና
አመናችሁም አላመናችሁም እንግዲህ ዘመዶቻችን ተቃቅፈው
በለው በለው በለው።
ደግሞ ፈጣሪ በደስታ ቀን ምን ሆነሻል?
በቃ
ምንድን
ምን ሆንሽ?
ለሚሊኒየሙ ይከራያል።
ምን ሆናችኋል እንዴ?
ሰዎቹ ወደ ሀገራቸው ሲሄዱ የፈለግሽው ክፍል ያንቺው ነው ይመለስልሻል።
ገና እስከሚሄዱ ድረስ እኔ መጠበቅ አለብኝ እንዴ?
እንግዲህ ሚሊኒየም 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 ብንል ከሰማይ የሚወርድ መና አይደለም እኮ።
Do dip on the river, them a do it right here and right here. No, watch how the girl, them a move like them a stallion. Watch.
እሜ
Champion in the dance, them a show all them motion. When you a check them, try use protection. EG in a dancehall style. Well, crucial, wicked and wild. EG in a dancehall style. Well, crucial, wicked and wild.
በጠራው ከተማ ሞቅ ሞቅ ባለው በደመቀው ምሽት በተንኮተኮተው አምሮበት ውበህ መስለህ ውብ ጨረቃ ናለኝ እንጫወት ሌሊቱ እስኪነጋ።